እጅግ አድርጌ እግዚአብሔርን ስለ ሰዓት አመሰግናለሁ። የጌታ ስም የተባረከ ይሁን። ወንድማችሁ ኤፍሬም ነኝ። ድጋሚ ቆይታችሁ ለገባችሁ ሁሉ ይሄ መደበኛው ሐሙስ የወጣቶች ህብረት ከትውልድ ለኢየሱስ ዓለም አቀፍ ቤተክርስቲያን ሲያትል ዋሽንግተን የሚተላለፍ ፕሮግራም ነው። የወጣቶች ህብረት ነው። ወጣት ጎልማሶች ህብረት ነው። አሁን ግን ለሁሉም open ነው እና ጌታ መልካም ጊዜ ሰጠ ጊዜ ደርሰናል። ጌታ መልካም ነው። እንደ ዝማሬውም ቅድም እንዳልነው ተመስገን ለእኛ መልካም ነው ጌታ እንዳልነው አሁንም ጌታ መልካም ነው እያልን ከኔ ጋር አጭር ጸሎት እንጸልይና ከፓስተር ጋር ወደሚኖረው ፕሮግራም ላይ ያለ ማለት ነው። እንጸልይ። እግዚአብሔር አምላክና አባታችን ሆይ፣ ጻድቅና እውነተኛ የሆንክ፣ በስራ ጌታ እግዚአብሔር አምላክና አባት ፍጹም የሆንክ፣ ማንም አምሳያ ተወዳዳሪ የሌለ፣ በሰማይ በምድር እግዚአብሔር አምላክና አባቶ ከምድርም በታች በየትም ስፍራ እግዚአብሔር አምላክና አባቶ የምናወዳድርብህ የምናስተያይብህ ጌታ መለኪያ የምናደርገው ጌታ አንተ የሚመስል ነገር የሌለ፣ ፈጣሪ የሆንክ የማትፈጠር ፍጹም የሆንክ አምላክ አንተ ነህ። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለበዛው ምሕረትህ ስለበዛው ቸርነትህ በዚህ ሰዓት ለወንድሞቼ ለእህቶቼ ለእኔም እግዚአብሔር አምላክና አባት ሆይ ጸጋና ምሕረት ስላበዛሃልን በስምህ እግዚአብሔር አምላክና አባት እንድንሰባሰብ በስምህ በእግር ስር እንድንቀመጥ እግዚአብሔር አምላክና አባት ሆይ እችን ሰዓት ስለሰጠህን ጌታ ሆይ በልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አምላካችንና አባታችን ሆይ በዚህ ውስጥ ማንም ጌታ ሆይ በዚህ qualification በዚህ quality ነው እግዚአብሔር ለዚህ ሰዓት ያመረጠኝ ያደረሰኝ የሚል የለም። እግዚአብሔር ሁላችንም እናውቃለን፣ ደካሞች ነን። እግዚአብሔር አምላክና አባት እንኳን በአንተ በቅዱሱ ጌታ ፍጹም በሆንኩ አምላክ ፊት ቀርቶ አይደለም እግዚአብሔር ሆይ በታላላቆቻችን በአባቶቻችን ፊት መቆም ማንችል እግዚአብሔር ሆይ ብዙ ግዱፍ የሚገኙበት ሰዎች ነን። እግዚአብሔር ሆይ በክርስቶስ ኢየሱስ ደም ግን አጥበህ አንጽተህ ለራስህ አድርገህ እግዚአብሔር ሆይ በክብር መንግስት እንድንገኝ እግዚአብሔር ሆይ ቃልን እንድንሰማ ቃል እንድንጫወት በቃል እግዚአብሔር አምላክና አባቱ በሚነገርበት መንፈስ ባለበት በዚህ ስፍራ እግዚአብሔር ሆይ ሃሌሉያ እንድንገኝ አቅም የሆንክልን ጌታ እግዚአብሔር ሆይ እናመሰግንሃለን። ሌላ ምንም የምንደረድረው ቃላት የለንም። እግዚአብሔር አምላክና አባቱ ሺህ ቃላት መደርደር እግዚአብሔር አምላክና አባቱ ኦርኬስትራ ቢሰለፍ ሰማይና ምድር ሁሉ እግዚአብሔር አምላክና አባቱ ሆይ ኡኡ ቢጮሁ እግዚአብሔር አምላክና አባቱ የአንተን ታላቅነት አምላክነት የአንተን ምንነት ሊገልጽ አይችልም። እግዚአብሔር ሆይ ግን በሰጠን በዚች ውስን በሆነች ቋንቋ ውስን በሆነች አንደበት እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም ተመስገን እንልሃለን። ስለተገኙ ወንድሞቼ ገናም ስለሚገኙ ገና ስለሚገቡ ወገኖች ሁሉ ጌታ እጅግ አድርገን እናመሰግናለን። ከዚህም በኋላም ይህን ፕሮግራም እግዚአብሔር አምላክና አባቱ ቆይቶ ጌታ ሆይ ቪዲዮ የሚያዩ ሰዎች እግዚአብሔር አምላክና አባቱ ስለ እነሱም እናመሰግንሃለን። ገና ወደ ቤት ወደ መንግስት ስለሚጨመረው ሰው ሁሉ ጌታ አስቀድመን እናመሰግንሃለን። እኛ አማኞች ነንና እግዚአብሔር አምላክና አባቱ ሆይ በጌታ በኢየሱስ ክርስቶስም ስም ይባረክ። አቤቱ ጌታ ሆይ በኢየሱስ ክርስቶስም ባሪያንም እርዳው። በመንፈስ ጌታ እስከ ዛሬ እንደረዳኸው እኛ ምስክሮች ነን፣ አይተናል። እግዚአብሔር ሆይ ዛሬ በሚገርም መንፈስ ትገናኘው ዘንድ እግዚአብሔር አምላክና አባቱ ኃይል ትሆንለት ዘንድ ብርታት ትሆንለት ዘንድ አንደበት ትሆንለት ዘንድ እግዚአብሔር አምላክና አባቱ በኢየሱስ ክርስቶስ እንጸልያለን። መንፈስ እግዚአብሔር አምላክና አባቱ ከእሱ ጋር ስላለ ጌታው ስም ይባረክ። ያለ መከልከል በሱ ውስጥ አልፈ ስለምትናገረን ጌታው የልብን ሐሳብ ወደ ልባችን ስለምታሰማን ጌታው ስም ይባረክ። ጌታ ሆይ የፈለግከውን ጌታ አርግ፣ ገስጸን፣ ምከረን፣ አስተምረን፣ መንገድ ጠቁመን እግዚአብሔር አምላክና አባት የወደድከውን አድርግ። ጌታው እንሰማሃለን። ክብርና ምስጋና ለአንተ ይሁን። ሰዓቱን ጊዜውን ለአንተ አሳልፈህ ሰጠን። ክፉ ሁሉ በጌታ በኢየሱስ ክርስቶስ ስልጣን የታሰረ ይሁን። ምንም አይነት ተግዳሮት በኔትወርክ ቢሆን እግዚአብሔር አምላክና አባት የሰዎችን ሀሳብ በመስረቅ ቢሆን distraction በመፍጠር ቢሆን በምንም አይነት መንገድ እግዚአብሔር አምላክና አባት ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ እንደ ቃል ጌታው እንቃወመዋለን። ዲያብሎስም ተቃወሙት ከእናንተም ይሸሻል የተባለው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ አንተ ክፉ መንፈስ በማንኛውም category የምትሰራ ማንኛውንም ስራ የምታደርግ ማንኛውም ነገር የጨለማ distraction መንፈስ ሁሉ በጌታ በኢየሱስ የተመታ ይሁን። ከኛና ከዚህ አካባቢ ከወገኖች አካባቢ ሁሉ በሕያው ጌታ በናዝሬቱ በጌታ በኢየሱስ ክርስቶስም የራቅህ ሁን። እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ነገርን ሁሉ ያፈርስ። እግዚአብሔር አምላክና አባት ሆይ መልካም ነገር ስላደረክ እናመሰግንሃለን።
ሁላችንን ለመንፈስ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ቅዱሳን ተባረኩ። እግዚአብሔር አምላካችን መልካም አምላክ ነው። የጌታ ስም የተባረከ ይሁን። የጠፉ ሰዎች ሁሉ ብቅ ብቅ እያሉ እያየው ነው። በጣም ደስ ብሎኛል። ጌታ ስሙ የተባረከ ይሁን። ፓስተር ማዕከላችን አለ። ከዛ ጊዜ አልወስድም። ቅድም መጀመሪያ መግቢያ ላይ የተናገርኳትን ቃል አንድ ቃል ልናገርና ወደ ፓስተር ሰጣለሁ ጊዜ ላለመውሰድ። ዛሬ ፓስተር እንግዲህ እችኛዋን ፓኬጅ አሁን የጀመረልን ፓኬጅ ጨርሷል ማለት አይቻልም። መንፈሳዊ ዓለም ላይ ገና ብዙ ከኛ ጋር የሚሰራው ስራ እንዳለ እናምናለን እና ግን እችኛዋን የጀመራትን ፓኬጅ ይሄ አሁን የሚያስተምርበት ርዕስ ፓኬጁን ዛሬ የሚጨርስበት የሚያጠቃልልበት ጊዜ ነው። ስለዚህ ዛሬ openly ጥያቄዎቻችን ካሉን በነፃነት እያቀረብን ፓስተር ደግሞ ይመልስልናል። ስለተማርነው ስለዚህ በሰባቱ ቀን ስለተማርነው ትምህርት ይሁን በ psychosocial ላይ ያላችሁ ጥያቄ ቢሆን ፓስተር እንደምታውቁት ፓስተር ዶክተርም ነው። በዚህ ላይ በ professionally ዶክተሬቱን ይዞ የሚሰራ ፓስተር ነው። ስለዚህ በ psychosocial ላይ ያለው ጥያቄ ካለ፣ በመንፈሳዊ ነገር ላይ ያለ ጥያቄ ካለ እንጠይቃለን። ባሪያው ደግሞ እግዚአብሔር እንደረዳው ይመልስልናል። ጸሎትም ርዕስ ዛሬ እናቀርባለን። ከፓስተር ጋር ሰፊ ጊዜ ወስደን ጸሎታችንም የጸሎት ርዕስም ካለ እናቀርባለን፣ እንጸልያለን። ሌሎች ጥያቄዎች ካሏችሁ freely እዚህ ላይ comment ላይ የትኛውም platform ያላችሁ ሰዎች ዩቲዩብ ላይም ፌስቡክ ላይም ወይ ደግሞ ሌሎቹም ላይ ያላችሁ ሰዎች ሁሉ በነፃነት ጻፉልን፣ comment አርጉን፣ inbox አርጉን። እኛ ወደ ፓስተር እያመጣን ወደ ጸሎትም ወደ ጥያቄው እናቀርባለን። ዛሬ በጣም ሁሉ ነገር ወደ ማሰሪያ ወደምናደርግበት ጊዜ የምንመጣበት ጊዜ ነው። ጌታ ስለዚህ ሁሉ እናመሰግናለን። ጌታ መልካም ጊዜ ሰጠን። ተባረኩ፣ active ሁኑ፣ ሌሎች share አድርጉ። በጣም ብዙ ወጣቶች አሉ በዓለም ዙሪያ፣ በቁጥር እንኳን እንዲህ ብዬ እንኳን መጥቀስ ለማልችላቸው እነዛ ሁሉ ወጣቶች፣ ጎልማሶች፣ እናቶችም አባቶች ናቸው ለሁሉ ነውና እንዳልኳችሁ ይምጡ፣ ይጠቀሙ። ጥያቄ ካላችሁ ጥያቄዎቻቸውን ያቅርቡ። ጸሎት ካላችሁ ጸሎታችሁን አቅርቡ፣ እንጸልያለን። የእግዚአብሔር ቃል መሆን እንማራለን። እንደሚቀረውን መጨረሻ ማጠቃለያውን በእግዚአብሔር ቃል ይማራሉና እባካችሁ share በማድረግ ይሄን ነገር አዳርሱ። ትልቅ አገልግሎት ነውና እዚህ ላይ ያደረጋችሁ ያለ ሰዎች አላችሁ። በጣም እግዚአብሔር ይባርካችሁ ማለት ፈልጋለሁ። ስም mention ማድረግ ባይጠበቅም ብዙዎች ናችሁ፣ ግን በጣም በቃ እንደነ ፍቅር እንደነ በምኒ ሌሎችም አላችሁ በጣም active ሆናችሁ እነ ፋኒ ምናምንና እግዚአብሔር ይባርካችሁ ያብዛላችሁ። እንደዚህ ቀጥሉ። ሌሎቻችሁም share አድርጉ። ጊዜ ከዚህ በላይ አልወስድም። ፓስተርን ጋብዝና አስገባለሁ። ፓስተር ድምጽ ይሰማሃል?
በደንብ ይሰማኛል።
እሰይ፣ የጌታ ስም የተባረከ ይሁን። ፓስተርዬ ለአንተና ለጌታ መንፈስ ጊዜውን አሳልፌ እሰጣለሁ። ተባረክ።
አሜን አሜን። እግዚአብሔር ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን ስለነበረን ጊዜዎች፣ ስለሰጠን ጊዜ። ጌታ መልካም አምላክ ነው ወገኖች። ዛሬም እንደ አለፉት ሳምንታት የማካፍላችሁ የእግዚአብሔርን ጸጋ ብቻ ነው። ከኔ የሆነ ምንም ነገር የለም። ያው ጸጋው ነው ሁላችንን እያገለገለን እኔን ጭምር ማለት ነው። የእግዚአብሔር ጸጋ ነው እያገለገለን ያለው። ክብሩ ለእግዚአብሔር ይሁን። ስለ መልካምነቱ ጌታ የተመሰገነ ይሁን። አምላካችን መልካም አምላክ ነው። ቸር አምላክ ነው እግዚአብሔር። እግዚአብሔር ድንቅ ነው። በምክሩ ግሩም ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ይህንን እያሰብን የእግዚአብሔርን ቸርነት እያሰብን የእግዚአብሔርን ጸጋ እያሰብን ቀጣዩን ትምህርታችንን በዛ ላይ እናደርጋለን። እግዚአብሔር ይመስገን። ከኔ የሆነ ምንም ነገር የለም ወገኖች። አንድ ነገር እዚህ ጋር ልነግራችሁ የምፈልገው ነገር አሁንም የምንካፈለው የእግዚአብሔርን ጸጋ ነው። ሁላችን በእግዚአብሔር ፊት አለን። የሚያስተምረን እግዚአብሔር ነው። የሚነግረን እሱ ነው። እሱ አስተማሪያችን፣ ወደ እውነት የሚመራን እሱ ነው። ክብር ለኢየሱስ ይሁን እና ያን አስቡ። ጸጋን ነው የምንካፈለው። እግዚአብሔር አምላካችን በመካከላችን አለ። የትም እንሁን የትም እሱ omnipresent ነው። እግዚአብሔር በሁሉ ስፍራ በአንድ ጊዜ የሚገኝ አምላክ ነው። እኔ ያለሁት ኦሪገን state ውስጥ ነው። ፖርትላንድ ከተማ ነው ያለሁት። በሲያትል ወገኖች አሉ። በመላው state አሜሪካን ሀገር ውስጥ እንዲሁም በካናዳ፣ በ Europe፣ በአውስትራሊያ ወይም ኤዥያ ውስጥ፣ አፍሪካ፣ በየትም ብቻ እንሁን እግዚአብሔር በሁሉም ስፍራ ነው። እግዚአብሔር የተመሰገነ ይሁን። በቃ አምላካችን ይናገረናል፣ ይመክረናል። እግዚአብሔር ድንቅ አምላክ ነው።
ሰሞኑን እየተማርን ያለነው ስለ እሴት ነው። ዛሬ የመጨረሻው ትምህርታችን ነው። እሴት እንደሚያሳድግ፣ ጤነኛ እድገት እንዲኖረን እግዚአብሔር ይፈልጋል። ይሄን ነው እየተማርን የነበረው። እንዴት ነው የምናድገው? ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንት በለጠ ይላል። በለጠ የሚለው አደገ ማለት ነው። እንዴት ነው የሚታደገው? ምክንያቱም እኛ እንድናድግ የተጠራን ነን። የክርስቶስ ተማሪዎች ነን፣ ደቀ መዝሙር ነን። ደቀ መዝሙር ደግሞ ማደግ አለበት። የእሱ disciples ስለሆን እሱን imitate ማድረግ አለብን። በሁለት ነገር ልናድግ ይገባል። አንደኛው inner growth ነው ብያለው። Inner growth ማለት የውስጥ እድገት ማለት ነው። መጠንከር፣ መጎልበት፣ በቃ በእግዚአብሔር ነገር መጠንከር ያስፈልገናል። በእግዚአብሔር ነገር መጎልበት ያስፈልገናል። ሁልጊዜ ልጆች መሆን የለብንም። ልክ ሐዋርያው ጳውሎስ እንዳለ ልጅ ሆኜ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር። ግን አሁን ጎልማሳ ሆኜ የልጅነትን ጸባይ ሽሬያለሁ አለ። አሁን እኔ እንደ ልጅ አይደለም የማስበው አለ ሐዋርያው ጳውሎስ። እንደ ልጅ አልጫወትም፣ እንደ ልጅ አላስብም፣ አድጌያለሁ፣ በቃ ማደግ ያስፈልጋል ብሎ ለቆሮንቶስ ሰዎች ነገራቸው። እነሱን ለምንድን ነው ያንን ያለበት ምክንያት? የቆሮንቶስ ቤተክርስቲያን ሰዎች ወተት ጋትኳችሁ ይላቸዋል። እንደገና አሁን እንትን እንዳለ በቃ እንደ ሕፃን ወተት ጋትኳችሁ፣ ጽኑ መብል መብላት አልቻላችሁም ብሎ ሲነግራቸው እናያለን። በቃ ማያድግ ነገር በውስጣቸው ያይ ስለነበር ማለት ነው። ስለዚህ እኛ ዛሬ የምንነጋገረው ምንድነው? ስለ እድገት ነው። የውስጥ እድገት በጣም ያስፈልጋል ወገኖች። የምትሰሙ በዚህ መስመር ላይ ያላችሁ እግዚአብሔር አምላክ በውስጥ ማንነታችን እንድንጠነክር ይፈልጋል፣ እንድንጎለምስ ይፈልጋል። ክርስቶስን imitate እንድናደርግ፣ ክርስቶስን እንድንመስል እግዚአብሔር አምላክ ይፈልጋል። በቃ ልጁን ኢየሱስ ክርስቶስ እንድትመስሉ ይፈልጋል። ሐዋርያ ጳውሎስ ሲናገር ምን አለ? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ አለ። በቃ እግዚአብሔር አምላክ በእኛ ላይ ልጁን ማየት ነው የሚፈልገው። የልጁን መልክ ነው የሚፈልገው። በአንቺ ላይ የልጁን የኢየሱስ ክርስቶስን መልክ ነው የሚፈልገው በአንተ ላይ። ያ inner growth ይባላል። በቃ ያ inner growth፣ ቤተክርስቲያን የውስጥ እድገት ያስፈልጋታል። እኛ ቤተክርስቲያን ማለት እኛ ነን። እኛ የውስጥ እድገት ያስፈልገናል ማለት ነው። ስለዚህ የውስጥ እድገት የሚገኘው ምንድነው? ይህንን እሴት ልክ ዳንኤል እንደተመሰረተ በዛ ላይ በመመስረት። ሁለተኛው ነገር ደግሞ expansion growth ይባላል። Expansion growth ማለት በብዜት የሚሆን እድገት ማለት ነው። በቃ እኛ የተጠራነው በተለይ በውጭ ሀገር የምንኖር ሰዎች ሚስዮናውያን ነን። እግዚአብሔር በቃ ሚስዮናዊ አድርጎ አስቀምጦናል። በራሳችን ሀገር አይደለም ያለነው፣ በራሳችን ቋንቋ አይደለም እየተነጋገርን ያለነው። እዚህ ሀገር መተን በሌላ ባህል ውስጥ ነው። የሌላውን ሀገር ምግብ ለምደናል። አሁን እንደውም ከኢትዮጵያ ምግብ ይልቅ ብዙ ሰዎች የዚህን ሀገር ምግብ ይወዳሉ። ሳንዱቹን፣ ሌላውም ሌላውም ነገር ምንድን ነው መሰላችሁ? ይሄ culture ን already እኛ ምን አድርገናል? Own አድርገናል። እንደገና ቋንቋውን ደግሞ እንናገራለን። እግዚአብሔር ቋንቋውን እንድንናገር አድርጎናል እዚህ ምድር አምጥቶ ማለት ነው። ባህሉን ለምደናል፣ ስርዓቱን ለምደናል። ተመልከቱ፣ አሁን እኛ ሚስዮናውያን ነን እዚህ ሀገር ማለት ነው። እግዚአብሔር አምላክ ራሳችንን multiply እንድናደርግ ጠርቶናል። የሚበዙ ደቀ መዛሙርት እንድንሆን ማለት ነው። የሚባዙ ደቀ መዛሙርት ማለት ነው። እግዚአብሔር አምላክ ያንን ከኛ ይጠብቃል ማለት ነው። ይሄ expansion growth ይባላል። ስለዚህ በሲያትልም ያላችሁ፣ በተለያየ ስፍራ ያላችሁ የክርስቶስን ወንጌል share በማድረግ ወንጌልንም በመኖር የእውነተኛ የእሱ ምስክር መሆን አለብን ማለት ነው። ተመልከቱ፣ ምስክር መሆን ማለት መናገር ብቻ አይደለም። መናገር አንዱ ዋናው ሲሆን ሁለተኛው ደግሞ መኖርም ነው። ያ መኖሩ inner growth ነው የሚባለው። ትክክለኛ እውነተኛ ምስክር ለመሆን የሰማዩን አባታችንን እንዲያከብሩ ሰዎች እኛን አይተው ጌታን ታላቅ ነህ፣ ክብር ይገባሃል ብለው እሱን መከተል እንዲችሉ ብርሃናችን በሰው ሁሉ ፊት መብራት አለበት። ያ ማለት ምንድን ነው? ህይወትን መኖር አለብን ማለት ነው። ምስክር መሆን አለብን። የኛ ህይወት ስለ ኢየሱስ መመስከር አለበት። መልካም ፍሬ ማፍራት አለብን ማለት ነው። በእኛ ላይ የሚታየው ነገር ሰዎችን ወደ ክርስቶስ ያመጣል። በእኛ ላይ የሚታየው ነገር ሰዎችን ከክርስቶስም ያርቃል ማለት ነው። እኛ ግን የተጠራነው እውነተኛ ምስክር እንድንሆን ነው። የህይወትን ሽታ ይዘን ወደ ሰዎች እንድንሄድ፣ ክርስቶስን ለማሽተት፣ ክርስቶስን ይዘን የክርስቶስን መዓዛ ወደ ሰዎች ይዘን እንድንሄድ ተጠርተናልና ነው። ስለዚህ ይሄንን ልብ በሉ። ስለዚህ ለሁለት አይነት እድገት ተጠራን፣ inner growth and expansion growth። ለ inner ም growth ለ expansion ም growth ተጠርተናል። ምስክር ማለት ደግሞ ምስክሮች እንዲሆኑ ሰዎች ተጠርተናል። እኛ ምስክሮች በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳር ይላል። ወገኖቼ በየትኛውም አቅጣጫ የትም ቦታ ብንሆን፣ ኢትዮጵያ ውስጥ ያለን፣ አፍሪካ ውስጥ ያለን፣ ክርስቶስ የጠራን ምስክሮች እንድንሆን ነው። ለሱ ምስክር እንድንሆን ነው። ያ የሚሆነው ደግሞ በመኖር ምስክር፣ ያ inner growth ነው፣ ወይም ልጁን ኢየሱስ ክርስቶስን በመምሰል የምንኖረው ኑሮ ነው። ራሳችንን በዚህ ዓለም ውስጥ ስንኖር እግዚአብሔርን ለመምሰል እያስለመድን፣ ማለት ጢሞቴዎስን ሐዋርያው ጳውሎስ እንዳለው እግዚአብሔርን ለመምሰል ራስን አስለምድ እንዳለው፣ ራሳችንን በመግዛት የእግዚአብሔርን ልጅ ኢየሱስ ክርስቶስን መስለን የምንኖረው ኑሮ ያ inner growth ይባላል። በዛ ደግሞ ምስክር ሆነን ስለ እግዚአብሔር መንግስት እንናገራለን በመኖር ማለት ነው። ሌላው ደግሞ በመናገር የምናደርገው ምስክርነት ነው። እግዚአብሔር አምላክ ለዛም እድገት ጠርቶናል፣ በዛም ደግሞ expansion እንዲኖር ጠርቶናል ማለት ነው። ስለዚህ ስለ እሴቶች ተነጋገርን። ባለፉት ጊዜ፣ ባለፉት 7 ወይ 8፣ ዛሬ ስምንተኛ ሳምንታችን ይመስለኛል፣ የተነጋገርነው ስለ መጽሐፍ ቅዱሳዊ እሴት ወይ Christian virtues ከዳንኤል ህይወት የተማርነው። ዳንኤል እግዚአብሔር አምላክ እንዴት አሳደገው ዳንኤልን ብለን አየን። በዛ ውስጥ የተመለከትናቸው ነገር ዳንኤል excellent የሆነ spirit ነበረው፣ መልካም መንፈስ ነበረው። መልካም መንፈስ ማለት ደግሞ good conscience ነው ብለናል። በ good conscience እግዚአብሔር አምላክ ባረከው። መልካም የሆነ መንፈስ ነበረው፣ ወይንም ደግሞ በጎ ህሊና ነበረው። በጎ ህሊናው ደግሞ በጣም ወሳኝ ነው። በተለይ ለአዲስ ኪዳን ክርስቲያኖች ሐዋርያው ጳውሎስ ምን ብሎ ተናገረ? ጢሞቴዎስን እምነትና በጎ ህሊና ይኑርህ አለው። ጦርነቱ ወይንም ደግሞ አሸናፊነቱ፣ የእግዚአብሔርን ነገር የመውረስ፣ የእግዚአብሔርን የተናገረን ቦታ ላይ ለመድረስ ስንት ነገር ነው የሚያስፈልገን? ሁለት ነገር ነው። አንዱ እምነት ነው። በአዲስ ኪዳን እምነት ዋና እንደሆነ በጎ ህሊናም ደግሞ ዋና ነው ብለን ተነጋግረናል። ያ good conscience ያስፈልገናል ማለት ነው። Optimistic መሆን ያስፈልገናል ማለት ነው። ያን አይነት ነገር ተመለከት። ሁለተኛው ደግሞ ታማኝነት የሚለውን ነገር አየን። ታማኝነት ዋና ነገር እንደሆነ ተመለከት። ታማኝነት ለእግዚአብሔር ቃል ነው። ዳንኤል በብዙ ስህተት ሲፈልጉበት፣ ብዙ አይነት ፈተና፣ የኃጢአት ፈተና እየቀረበ ሲፈተን በዛ ፈተና ውስጥ ጸንቶ ያለፈ ሰው ነበርና በሚደረገው የኃጢአት ድግስ ሊያገኙት አልቻሉም። ይሄንን ዳንኤል ልናገኘውና ልንጥለው የምንችለው በአምላኩ በእግዚአብሔር ሕግ ብቻ ነው ብለው ሲናገሩ እናያለን። ስለዚህ ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ ሊያገኙበት አልቻሉም ይላል። የታመነ ነበርና ይላል። ስለዚህ ወገኖች ሆይ፣ ለእግዚአብሔር ቃል የታመኑ መሆን ያሳድጋል። እግዚአብሔር ታማኝ ሰዎችን ይፈልጋል። ታማኝ የሆኑ፣ በቃ ለቃሉ ታማኝ፣ ወደ ግራም ወደ ቀኝም የማይሉ፣ እግዚአብሔር አምላክ በቃሉ ጸንተው የሚኖሩትን፣ በቃሉ ጸንተው የሚሄዱትን አምላካችን እግዚአብሔር ይፈልጋል። ሌላው ሶስተኛው ስለ ጸሎት ነው የተናገርነው። ጸሎት በጣም ዋና ነገር ነው። ሰዎች እግዚአብሔር ፊት ለማደግ የሚያስፈልጋቸው ነገር ጸሎት ነው። የሚጸልይ ሰው ምንድን ነው የሚያደርገው መሰላችሁ? እግዚአብሔርን ያናግራል። ሰው ሲጸልይ እግዚአብሔርን ነው የሚያናግረው። በቃ እግዚአብሔር አምላክ እንድታናግሩት ይፈልጋል። አንዳንድ ጊዜ በተለያየ መልክ ሰዎች እንዲጸልዩልን እንፈልጋለን፣ ግን እግዚአብሔር ድምፃችንን ይፈልጋል። ያንቺን ድምፅ መስማት ይፈልጋል እግዚአብሔር። ያንተን ድምፅ መስማት ይፈልጋል እግዚአብሔር። አባት ነው እግዚአብሔር እንጂ እግዚአብሔር አምላክ እኛ የእንጀራ ልጅ ወይንም ደግሞ የእንጀራ አባታችን አይደለም እግዚአብሔር። እግዚአብሔር ይሰማናል። መጽሐፍ ቅዱስ ምንድን ነው የሚለው? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ ኢየሱስ ክርስቶስን የተቀበለ ሰው፣ ይሄ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው ያነበብኩት። ኢየሱስ ክርስቶስን የተቀበለና ያመነ ሰው የእግዚአብሔር ልጅ የመሆን ስልጣን ነው ያለው። ወገኖች፣ የሚጸልይ ሰው ስልጣኑን ነው practice exercise የሚያደርገው። ስልጣናችንን፣ የልጅነት ስልጣናችንን exercise የምናደርግበት አንዱ መንገድ ምንድን ነው? ጸሎት ነው። በመጸለይ exercise እናደርጋለን። እግዚአብሔር ይመስገን። እግዚአብሔር አምላክ እንደ አባት አባታችንን እናናግራለን። ይህንን ስልጣን ብዙ ጊዜ ሰዎች ሲጠቀሙበት አላይም። ስለዚህ ወገኖች ሆይ፣ እግዚአብሔር ስልጣናችሁን እንድትጠቀሙበት የልጅነት ስልጣናችሁን ይፈልጋል። ስለዚህ ጸሎት ዋና ነገር ነው። ለማደግ እግዚአብሔርን ማናገር አለብን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የክብሬን ቤት አከብራለሁ ይልና የእግሬንም ስፍራ አከብራለሁ ይላል። እግዚአብሔር የሚጸልዩ ሰዎች፣ በእግዚአብሔር ፊት የሚንበረከኩ ሰዎች የእግሩን ስፍራ ሁል ጊዜ እግዚአብሔር አምላክ ያከብራል። እግዚአብሔር አምላክ ለዛ ክብር አለው። ሃሌሉያ! ይህንን ልናስብ ይገባል ማለት ነው ወገኖቼ። እግዚአብሔር አምላክ ያንተን ድምፅ መስማት ይፈልጋል። እግዚአብሔር አምላክ ያንቺን ድምፅ መስማት ይፈልጋል።
እግዚአብሔር አምላክ ስትጠይቂው መስማት ይፈልጋል። እግዚአብሔር አምላክ ስትጠይቀው መስማት ይፈልጋል። እግዚአብሔር አምላክ በምስጋና አንደበት ሲከፈት ያንን መስማት ይፈልጋል። እግዚአብሔር አምላክ ያንቺም አንደበት በምስጋና በፊቱ በጸሎት ሆነሽ አንደበትሽን ስትከፍቺ በፊቱ ስትሆኚ እግዚአብሔር አምላክ ያንን ድምፅ መስማት ይፈልጋል። ክብር ለእግዚአብሔር ይሁን። ይሄንን እግዚአብሔር የሰጣችሁን ትልቅ እድል ልትጠቀሙ ይገባል ማለት ነው። ሌላው ዳንኤል አምላኪ ነው። በጣም የሚገርም ነገር እኮ ነው። አምላኪ ነው። ሁል ጊዜ የሚያመልክ ሰው እኮ ነው ዳንኤል። ሃሌሉያ! ሁሌ የሚያመልክ ሰው። እንደዚህ ነው ያለው ንጉስ ዳሪዮስ፣ ሁል ጊዜ የምታመልከው አምላክ ያድናል። ሁል ጊዜ የምታመልከው አምላክ ያድንህ። የእግዚአብሔር ባሪያ ዳንኤል ሆይ አለ ሌሊት ተነስቶ ደግሞ ሁል ጊዜ የምታመልከው አምላክ ከአንበሶች አፍ ሊያድንህ ዘንድ ይችላልን? ተመልከቱ፣ የዳንኤል እሴት ምንድነው አንዱ መሰላችሁ? እግዚአብሔርን ሁል ጊዜ ማምለክ ነው። ቢመችም ባይመችም፣ በከፍታም በዝቅታ እግዚአብሔር አምላክ ይመለካል። ሃሌሉያ! እግዚአብሔርን ሁሌ ልናመልከው ይገባል። ይሄ ትልቅ እድል ነው ለኛ እግዚአብሔርን ማምለክ። እግዚአብሔር ስለረዳን፣ አይኖቻችንን ስለከፈተ፣ በእውነት ስለዳንን፣ የዘላለም ሕይወት እግዚአብሔር ስለሰጠን፣ ከቀንበር ስላላቀቀን፣ ቀንበራችን ስለተሰበረ፣ የጠላት እስራት ስለተፈታ፣ እግዚአብሔር ሰንሰለቱን ስለቆረጠው፣ ጌታ ነፃ ስላወጣን፣ ከጨለማው ዓለም ስላዳነን ለእግዚአብሔር ክብር ይገባዋል። ወገኖቼ ልንገራችሁ፣ በእኛ መዳን መላእክት ብቻ ሳይሆኑ ተፈጥሮ እንኳን ለእግዚአብሔር ክብርን ይሰጣል። እግዚአብሔርን ያከብረዋል። ተፈጥሮ ራሱ አንድ ሰው ሲድን እግዚአብሔር አምላክ አንድን ሰው ከሞት ሲያስመልጠው፣ አንቺን ከሞት ባስመለጠሽ ቀን ወይም አንተን ከሞት ባስመለጠ ቀን፣ እግዚአብሔር እኔን ከሞት ባስመለጠኝ በልጁ በኢየሱስ ክርስቶስ ባዳነኝ ቀን ተፈጥሮ ሁሉ ክብርን ለእግዚአብሔር ሰጥቷል። ለእግዚአብሔር አምላክ ታላቅ ምስጋና ሆኗል። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አንተ የምድር ጥልቅ ሆይ ጩህ ይላል። አንተ የምድር ጥልቅ ሆይ ጩህ፣ እግዚአብሔር ያዕቆብን ተቤዥቶታልና ይላል። የምድር ጥልቅ እንኳን ለእግዚአብሔር አምላክ ክብርን ይሰጣል። በቃ ጥልቅ የሆነው ራሱ ድምፅ አሰምቶ እግዚአብሔር አንተ ታላቅ ነህ፣ እግዚአብሔር አንተ ኃያል ነህ ይላል። ተራሮች ለእግዚአብሔር ክብርን ይሰጣሉ። ወንዞች ለእግዚአብሔር ክብርን ይሰጣሉ። ወገኖች ልንገራችሁ፣ እግዚአብሔር እኛን ስላዳንን፣ ይድናል ያልተባለው ሰው ስለዳነ፣ ያመልጣል የተባለው ሰው ስላመለጠ እግዚአብሔር የተመሰገነ ይሁን። እስራቱ ሊፈታ አይችልም የተባለው ሰው እስራቱ በልጁ በኢየሱስ ክርስቶስ ስለተፈታ፣ ቀንበሩ ስለተሰበረ፣ እስራት ስለተቆረጠ፣ ወገኖቼ እግዚአብሔር ይመለካል። እግዚአብሔርን አምልኩት። ሃሌሉያ! እግዚአብሔር አምላክ ታላቅ አምላክ ነው። ወገኖቼ ይህንን ነው ልነግራችሁ ዛሬ በዚህ ምሽት የምፈልገው። ዳንኤል አምላኪ ነው። የሚያመልክ ሰው ያድጋል። የሚያመልክ ሰው ትልቅ ይሆናል። በእግዚአብሔር ፊት ያድጋል። እግዚአብሔር የተመሰገነ ይሁን። እያደጋችሁ ትሄዳላችሁ በብዙ ነገር። እግዚአብሔርን የሚያመልክ የሚያጉረመርም ሳይሆን አታጉረምርሙ፣ አምልኩ እግዚአብሔርን በምንም ነገር፣ ባላችሁበት ሁኔታ፣ ባላችሁ ነገር እግዚአብሔርን አምልኩት። ወገኖቼ ልንገራችሁ፣ እግዚአብሔርን የሚያመልክ ሰው የእግዚአብሔርን ክብር ያያል። እግዚአብሔርን የሚያመልክ ሰው እግዚአብሔር አምላክ ያድነዋል፣ ከብዙ ነገር ያስመልጠዋል። እግዚአብሔር ይረዳዋል፣ እግዚአብሔር ያግዘዋል። በምስጋና ድል አለ። ወገኖቼ ልንገራችሁ፣ በአምልኮ፣ በአክብሮት፣ በአድናቆት የሚገለጥ የእግዚአብሔር ክብር አለ። በህይወታችሁ እግዚአብሔርን ባርኩት። ሰይጣን ብዙ ነገር ቢላችሁም ቢዋሻችሁም እግዚአብሔርን ባርኩት፣ ተመስገን በሉት፣ አምልኩት። ባዶ ቢሆን ያላችሁ ነገር፣ ምንም ነገር ተስፋ የሚደረግ ነገር ባይኖር እግዚአብሔር በዙፋኑ ላይ ነው። እግዚአብሔር አይለወጥም። እግዚአብሔር ኤልሻዳይ ነው። እግዚአብሔር አዶናይ ነው። ሃሌሉያ! እግዚአብሔር አምላክ ህዝቡን ይረዳል። እግዚአብሔር አምላክ ህዝቡን ያግዛል። እግዚአብሔር ሊመለክ ይገባዋል። ልትመሰገን ይገባል ብላችሁ እግዚአብሔርን ልታመሰግኑ ይገባችኋል። ክብር ለእግዚአብሔር ይሁን። ሌላው ቅንነት፣ ዳንኤል ቅንነት ነበረው። እግዚአብሔር ሲፈልግ ቅንነትን አግኝተውብኛልና ንጉሥ ሆይ በአንተም ፊት አልበደልኩምና። Upright የሆነ life ነው የኖረው፣ እውነተኛ የሆነ ኑሮ። ዳንኤል blameless የሆነ ሰው ነበር። የሚነቀፍበት ነገር አልነበረም። ዳንኤል በቃ ምንም የሚነቀፍበት ነገር ስላልነበረ፣ ንጹህ ሆኖ ስለኖረ፣ ጻድቅ ሰው ሆኖ ስለኖረ እግዚአብሔር አምላክ ሁሉ ጊዜ በጽድቅ የሚሄዱትን ያሳድጋቸዋል። Innocent ሆነው በቃ ንጹህ ሆነው እንደ እግዚአብሔር ቃል የሚመላለሱትን እግዚአብሔር አምላክ ያሳድጋል። ሌላው ዳንኤል የእምነት ሰው ነበር። እምነት ዋና ነገር ነው ብለን ባለፈው ሳምንት ተነጋግረናል። በእምነት ዳንኤል አደገ። እምነት ያሳድጋል። እምነት እንድናድግ ያደርገናል። እግዚአብሔርን እንድናውቀው ያደርገናል። በእግዚአብሔር ኃይል ላይ እንድንደገፍ ያደርገናል። እምነት እንደ እጅ ነው። እምነት እንደ አይን ነው። አይን የሌለው ሰው አንድን ነገር መቀበል እንደማይችል እምነት የሌለው ሰው በፍጹም የእግዚአብሔርን መልካም ነገር ማየት አይችልም። ስለዚህም ደግሞ አይቶ መቀበል አይችልም።
እምነት የሌለው ሰው እጅ እንደሌለው ሰው ነው። እጅ የሌለው ሰው ምንድን ነው ብለናል? መልካም ነገር እግዚአብሔር ሲሰጥ መቀበል አይችልም። እግዚአብሔር ሁል ጊዜ መልካምነቱ ተዘርግቶ በፊታችን ነው ያለው። ወገኖቼ ልንገራችሁ፣ አይኖቻችንን እግዚአብሔር ይክፈት እንጂ የእግዚአብሔር መልካምነት ሁል ጊዜ በፊታችን የተዘረጋ ነው። መልካም እጆቹ ሁል ጊዜ በህዝቡ ፊት ተዘርግተዋል። የእግዚአብሔር መልካም እጆች ሁል ጊዜ የተዘረጉ ናቸው። ማንሳትና መውሰድ የኛ ድርሻ ነው። ማንሳትና መውሰድ የኛ፣ አለመውሰድ የኛ ድርሻ ነው። መውሰድ የኛ ድርሻ ነው። ብዙ ጊዜ አንድ ጊዜ ስጸልይ በአንድ ጉባኤ ውስጥ እንደዚህ አይነት ነገር አየሁ። ብዙ ሰዎች በእጆቻቸው ይዘው ያለቅሳሉ። ለምንድን ነው ጌታ ሆይ የሚያለቅሱት አልኩኝ። በቃ ያለቅሳሉ። ትልቅ ጉባኤ ላይ ነውና ብዙ ሰዎች በቃ ያለቅሳሉ። ጌታ ሆይ ለምንድን ነው እነዚህ ሰዎች የሚያለቅሱት ብዬ ስናገር የእግዚአብሔር መንፈስ እንደዚህ አለኝ፣ በእጃቸው ላይ የያዙትን ነገር ማየት ስላልቻሉ ነው አለኝ። ማየት ተስኗቸው ነው ይዘው የሚያለቅሳሉ። የእግዚአብሔር ነገር እጃችን ውስጥ እንኳን ገብቶ የማናይበት ጊዜ አለ። እምነት የሌለው ሰው የእግዚአብሔርን መልካም ነገር ማየት አይችልም ማለት ነው። ተጎብኝታችሁ እንዳልተጎበኘ ሰው ትሆናላችሁ። ወገኖቼ ሰይጣን ሁሉ ጊዜ ምንድነው መሰላችሁ? ተጎብኝታችሁ እግዚአብሔር ባርኳችሁ እንዳልተባረካችሁ፣ የእግዚአብሔር ነገር ቤታችሁን ነክቶ እንዳልተነካችሁ፣ እግዚአብሔር ፈውሷችሁ እንዳልተፈወሳችሁ፣ የእግዚአብሔር ክብር በእናንተ ላይ መጥቶ እንዳልተነካችሁ፣ ሁሉ ነገር እንደተዘጋ በር ተከፍቶ፣ በሩ ክፍት እኮ ነው። አይን ያለው ሰው በእምነት ያያል። እግዚአብሔር የከፈተውን በር፣ እግዚአብሔር ለነገራችን ላይ እግዚአብሔር አምላክ የከፈተውን በር ማንም አይዘጋውም። እግዚአብሔር በር በእናንተ ፊት ከፍቶ ሰይጣን ግን አልተከፈተም ይላችኋል። ያንን የምናየው በምን እንደሆነ ታውቃላችሁ? በእምነት። በእምነት የእግዚአብሔር መልካምነትን እናያለን። የእግዚአብሔር መልካምነት ደግሞ ከመልካምነቱ ከተዘረጋው መልካም እጁ ከመልካም እጁ እንጠግባለን እየወሰድን ማለት ነው። መውሰድ የእናንተ ድርሻ ነው። እግዚአብሔር ሁል ጊዜ እጁን በፊታችሁ ዘርግቷል። ክብር ለእግዚአብሔር ይሁን። እምነት ሊኖረን ይገባል። በእምነት የእግዚአብሔርን ነገር ውሰዱ። ወገኖቼ ልንገራችሁ፣ እግዚአብሔር መልካም አምላክ ነው። ጸሎት ራሱ በእምነት ጸልዩ ነው። ጌታ ኢየሱስ ክርስቶስ ራሱ በእምነት አድርጉት ነው ያለው። በእምነት ጸልዩ። ሾላውን እንኳን በእምነት የሰናፍጭ ቅንጣት የምታክል እምነት ኖሯችሁ፣ ብዙ ነገር እኮ አይደለም የሚጠይቀን እሱ የጠየቀን ኳስ የሚያክል እምነት አይደለም የጠየቀን፣ የሰናፍጭ ቅንጣት። ሰናፍጭ የሚባለው ከጤፍ ያነሰ ትንሽ ጤፍን size የሚያክል እምነት፣ ትንሽ ነጥብ የሆነች እምነት በእኔ ላይ ቢኖራችሁ ሾላን ነቅላችሁ ባህር ውስጥ መክተት ትችላላችኋል። ተራራውን ነቅላችሁ ባህር ውስጥ ትወረውሩታላችሁ። እግዚአብሔር አምላክ የተባረከ ይሁን። እምነት ካላችሁ የእግዚአብሔርን ክብር ታያላችሁ። በእምነት የእግዚአብሔር ክብር ይታያል። ወገኖች እኔ የምነግራችሁ ነገር ይሄን ነው። አማኞች ሁኑ። እኛ አማኞች ነን። ድሮ የነገሩን እኮ አማኞች ናችሁ ተብለን ነው። በዚህ ዘመን ግን አማኝነታችን እያጠራጠረ ነው። ድሮ ዓለማውያን ምንድን ነበር የሚሉን? እነዚህ አማኞች ናቸው ይሉን ነበር። አማኞች ስማቸው አማኞች፣ በቃ አማኞች፣ በቃ ጴንጤ ወይ አማኞች ነው የምንባለው። ነገር ግን ወገኖቼ ልንገራችሁ፣ በዚህ ዘመን ግን አማኞች የሚለውን ስም ይጠሩ እንደሆነ አላቅም። ምናልባት ከአገር ቤት ከኢትዮጵያ ርቅ ያለውና ድሮ ግን አማኞች፣ አንድ ነገር ልንገራችሁ፣ አማኞች ከሆናችሁ አማኞች ሁኑ። በማን? በኢየሱስ ክርስቶስ በእግዚአብሔር እመኑ። ለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? በእግዚአብሔር እመኑ በእኔም ደግሞ እመኑ፣ ልባችሁ አይታወክ። በእግዚአብሔር እመኑ በእኔም ደግሞ እመኑ አለ። እግዚአብሔር የተመሰገነ ይሁን። እመኑ። የሚያስፈራራ የሚያስጨንቃችሁ ነገር ካለ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 አንብቡ። ምንድን ነው የሚለው? ልባችሁ አይታወክ፣ በእኔ እመኑ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ብሎ ጌታ ኢየሱስ ክርስቶስ ተናገረ። ገና እንደውም የሚጠብቃችሁ ትልቅ መንግስት ነው የሚጠብቃችሁ፣ ትልቅ ክብር ይጠብቃችኋል። ምንድን ነው የሚያስፈልገው? እመኑ፣ አትታወኩ። እመኑ፣ አትጨነቁ። በእግዚአብሔር ታመኑ። በእግዚአብሔር እምነት፣ ሃሌሉያ። በእግዚአብሔር ላይ ካልታመንን በማን ላይ እንታመናለን? ለዚህ ነው ባለፈው ጊዜ ነገርኳችሁ፣ ከልጅነቴ ጀምሮ እግዚአብሔር አምላክ የመራኝ አምላኬ ያሳደገኝ አምላኬ፣ እኔ በብዙ መልክ አልፌያለሁ፣ በብዙ ስደት አልፌያለሁ፣ ከቤተሰብ ብዙ አይነት መከራዎችን አልፌያለሁ። ግን አንድ ቃል እግዚአብሔር አምላክ የሰጠኝ ድሮ ማለት ነው፣ ከዛሬ ጀምሮ እስከ ዘላለም ድረስ እስራኤል በእግዚአብሔር ይታመን የሚል ቃል፣ ይሄ በህይወቴ የሚመራኝ መሪ ጥቅስ ሆኖ የምኖርበት ነው። ከዛሬ ጀምሮ እስከ ዘላለም ድረስ እስራኤል በእግዚአብሔር ይታመን። ሁሉ በተውኝ ጊዜ፣ ሁሉ ነገር በቀረ ጊዜ፣ ሁሉ ነገር ባከተመ ጊዜ እግዚአብሔር አምላክ ይህንን ያለ ከዛሬ ጀምሮ እስከ ዘላለም ድረስ እስራኤል በእግዚአብሔር ይታመን፣ አንተነህ በእግዚአብሔር ይታመን። ወገኖቼ ስማችሁን ጠርታችሁ በእግዚአብሔር ታመኑ። እግዚአብሔር አይጥልም፣ እግዚአብሔር አይተውም፣ እግዚአብሔር ማንንም አይጥልም። በምንም አይነት ሁኔታ ሆኖ እግዚአብሔር የታመነ ነው። እግዚአብሔር እውነተኛ ነው፣ እውነተኛ ነው። እግዚአብሔር ጻድቅ ነው። እግዚአብሔር ይመራሻል፣ እግዚአብሔር ይመራሃል፣ እግዚአብሔር ያደርሳል። ነገሮች የጎደሉ ቢመስላችሁ፣ ብዙ ጉድጓዶች የምታዩ ቢመስልም፣ ብዙ ነገሮች ግራ የሚያጋቡ ቢመስሉም እግዚአብሔር አባትሽ የታመነ ነው። አባትህ እኮ የታመነ ነው፣ አልጣለኝም። እኔ ወገኖቼ ልንገራችሁ፣ አከበረኝ። ልክ እንደ homeless ኖሬያለሁ እኮ እኔ እንደ homeless ኖሬያለሁ። እኔ እውነቱን ነው የምነግራችሁ፣ homeless ሆኜ ኖሬያለሁ ኢትዮጵያ ውስጥ ቤተሰቦች ያባረሩኝ በእምነቴ ምክንያት ማለት ነው። በወባ በጣም እሰቃይ ነበር። በቀን በ10 ቀን አንድ ጊዜ ነበር ብዙ ጊዜ ምግብ በላይ ነበር። ከላይ የምለብሰው ልብስ የለኝም። ቤተክርስቲያን ሱሬ ተቀዶ ቤተክርስቲያን አፍሬ ከወር በላይ ቀርቻለሁ። Church ለመሄድ ማለት ነው። በቃ ቤተሰቦቼ ደግሞ ምን አይነት ናቸው ብላችሁ ብትጠይቁኝ በጣም የታወቁ ሀብታሞች ናቸው። ግን የሚበላ ነገር በዛ ላይ ደግሞ ወባ ያሰቃየኝ ነበር። በጣም ኃይለኛ ወባ በየሳምንቱ፣ ምክንያቱም የምበላው ምግብ ስለሌለኝ። በቃ የተጣለ የወደቀ እግዚአብሔር የተጣለውን ከትቢያ ላይ ያነሳና ከታላላቆች ጋር በክብር ያስቀምጠዋል። እኔ እዚህ ሀገር አጎት ወይንም አክስት ወይ ዘመድ ኖሮኝ አይደለም። ዘመዴም አምላኬም አባቴም መሪዬም ገዢዬም አስተዳዳሪዬም እግዚአብሔር ሆኖ ነው። ትምህርት እድል ቢከፍት፣ አእምሮዬን ቢባርክ፣ ሁሉን ነገር በስርዓቱ ቢመራኝ፣ ሁሉን ነገር ሲያደርግ እግዚአብሔር አምላክ በሱ ቸርነት በሱ በጎነት ቸር ነው፣ ምህረቱም ለዘላለም ነው። ወገኖቼ ልንገራችሁ፣ እግዚአብሔር አምላክ የሚረዳ አምላክ ነው። እግዚአብሔር አምላክ የሚያግዝ አምላክ ነው። የሚተው አይደለም። እግዚአብሔር አምላክ ታሪካችንን የሰራ አምላክ ነው። እግዚአብሔር አምላክ ወገኖቼ ልንገራችሁ፣ በሄድኩበት ትምህርት ቤቶች ሁሉ በተማርኩበት በክብር እንድመረቅ አድርጎኛል። እግዚአብሔር በ great distinction አእምሮዬን ባርኮ መንፈሴን ባርኮ። እኔ በጣም የሚገርመኝ ነገር ምንም አይነት ነገር እዚህ ሀገር ከ12 ዓመት በላይ ሆኖኛል። እዚህ ሀገር ስኖር ታምሜ እንኳን ሆስፒታል የሄድኩበት ጊዜ የለም። እግዚአብሔር አምላክ የሱ ቸርነት፣ የሱ በጎነት፣ የሱ መልካምነት ሁል ጊዜ ሲመራኝ ያለው ለምንድን ነው መሰላችሁ? እግዚአብሔር ላይ ታመንኳ፣ አመንኩታ እግዚአብሔርን። ምን ሌላ የምደገፍበት የለኝማ። ሌላው ተሰባሪ ነዋ። ሌላው እኮ እንክትክት የሚል ነው። ወገኖቼ ልንገራችሁ፣ በእኔ ታመን አለኝ እግዚአብሔር። ከዛሬ ጀምሮ አለኝ ምንም በሌለበት ምድረ በዳ ሌላ ሰው አትመልከት አለኝ። ከዛሬ ጀምሮ እስከ ዘላለም ድረስ እስራኤል በእግዚአብሔር ይታመናል። እግዚአብሔር አምላክ በሱ የታመኑትን ያሳድጋቸዋል፣ አይጥላቸውም፣ አይተዋቸውም፣ ይጎበኛቸዋል። እግዚአብሔር አምላክ ይባርካቸዋል። እግዚአብሔር አምላክ ይፈውሳቸዋል። እግዚአብሔር አምላክ በነገር ሁሉ succeed እንዲያደርጉ ያደርጋቸዋል። እግዚአብሔር ወደ ከፍታ ይዟቸው ይወጣል። እግዚአብሔር የተመሰገነ ይሁን። የኔ ከፍታዬ እግዚአብሔር፣ ለኔ ከፍታዬ አምላኬ ነው። ረዳቴ አምላኬ ነው። ክብር ለእግዚአብሔር ይሁን። እሱ ካለ ሁሉ አለ። ወገኖቼ ልንገራችሁ፣ እሱን የታመነ ሰው አይወድቅም። እሱን የያዘ ሰው አይሰባበርም። ተመልከቱ፣ እግዚአብሔርን የያዘ ሰው በፍጹም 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 አይቀርም። እግዚአብሔር ያለው ቦታ ይደርሳል። የእግዚአብሔር ቃል እንደሚል ራስ እንጂ ጅራት አትሆንም። እግዚአብሔርን የያዘ ሰው ራስ ነው የሚሆነው እንጂ ጅራት አይሆንም። ከፊት እንጂ ከኋላ አይሆንም። ከላይ እንጂ ከታች አይሆንም። እግዚአብሔር ይረዳዋል፣ ያግዘዋል በሁሉ ነገር። ወገኖቼ ልንገራችሁ፣ እግዚአብሔር አምላክ እናንተን ያግዛችኋል። ዛሬ የመጨረሻ ጊዜ የመጨረሻው ፕሮግራም ስለሆነ ነው ደጋግሜ ይሄን የምናገረው። በእምነት ጌታን ተከተሉት። የምትደገፉት እግዚአብሔርን ይሁን። ሌሎች ነገሮችን አትዩ። እመኑ፣ አማኞች ሁኑ። እግዚአብሔር ይረዳችኋል። እግዚአብሔር ያለው ቦታ ያደርሳችኋል። እግዚአብሔር የተናገራችሁን ነገር ሁሉ በሕይወታችሁ ይፈጽማል። እግዚአብሔር የታመነ አምላክ ነው። መጽሐፍ ቅዱስ እንደዚህ ይላል፣ ባናምነው ይላል እግዚአብሔርን ራሱ ባናምነው ራሱን ሊክድ አይችልምና ለዘላለም የታመነ ሆኖ ይኖራል። እግዚአብሔር የታመነ ነው። ብናምነው የታመነ ነው፣ ባናምነው ደግሞ ራሱን ሊክድ አይችልም። እሱ የታመነ አምላክ ስለሆነ ማለት ነው። ወገኖቼ እግዚአብሔር የታመነ ነው። እመኑ፣ አማኞች ሁኑ። የእግዚአብሔር አምላክን ክብር ታያላችሁ። ክብር ለኢየሱስ ይሁን። ዛሬ የመጨረሻውን ነገር እናገራለሁ። ከሰዓታችን አንጻር አጠር አድርጌ ነው የምናገረው። እንደዚህ ይላል ቁጥር 25 ላይ፣ በዚያን ጊዜም ንጉሱ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖችና አህዛብ በልዩ ልዩ ቋንቋም ወደሚናገሩ ሁሉ ጻፈ። እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው። ግዛቱም እስከ መጨረሻ ድረስ ይኖራል። ያድናል፣ ይታደግማል። በሰማይና በምድር ተአምራትንና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኖታልና ብሎ ይናገራል። ተመልከቱ፣ ምንድነው እዚህ ጋር የምናየው? እግዚአብሔር አምላኩን ያስከበረ ሰው ነበረ ዳንኤል። የዳንኤል አንዱ ትልቁ core value ምንድነው? እግዚአብሔርን ማስከበር፣ ባለበት ቦታ እግዚአብሔርን ማስከበር፣ ለእግዚአብሔር ክብር መኖር፣ ራሱን ሰጥቶ አምላክን ማስከበር፣ ለእግዚአብሔር መኖር፣ እግዚአብሔር ከፍ እንዲል፣ የእግዚአብሔር ባንዲራ እንዲውለበለብ። ለዚህ ነው ሙሴ አንዴ እንደዚህ አለ፣ እግዚአብሔር የድል ሰንደቅ ዓላማዬ ነው አለ። ያህዌ ንሲ አለ። እግዚአብሔር ድል የሚሰጠኝ፣ ድልን የሚያከናንበኝ፣ ድልን የሚያለብሰኝ የድል ሰንደቅ ዓላማዬ ነው። እግዚአብሔር ዓላማዬ ነው። ስለዚህ ያህዌ ንሲ ብሎ ሲጣራ እናያለን አማሌቃውያንን በገጠመ ጊዜና ድል ባደረገ ጊዜ። ዛሬም በዳንኤል ሕይወት የምናየው ምንድነው? በጣም ብዙ አማልክቶች በነበሩበት ዘመን፣ እግዚአብሔር በማይከበርበት ዘመን፣ ብዙ አይነት ጣዖታት በዳሪዮስ መንግስት እየተመለከ በሺዎች የሚቆጠሩ በቃ በተለያዩ ዓለም በተለያዩ ሀገራት በሚከበሩበት ሁኔታ ውስጥ ዳንኤል ምንድነው ያደረገው? ራሱን በመስጠት፣ ራሱን እውነተኛ ምስክር አድርጎ በማቅረብ፣ እውነተኛ ኑሮ በመኖር ምን አደረገ? አምላኩን እግዚአብሔርን አስከበረ። እግዚአብሔርን ማስከበር የዳንኤል ዋናው core value፣ እግዚአብሔርን ማስከበር፣ ለእግዚአብሔር ክብር መኖር። እግዚአብሔር የተመሰገነ ይሁን። ዳንኤል እግዚአብሔርን አስከበረ። እግዚአብሔር በማይመለክበት ምድር ውስጥ፣ እግዚአብሔር በቃ በማይጠራበት በማይታወቅበት ምድር ውስጥ፣ ብዙዎች አማልክቶች በሚመለኩበት ምድር፣ ተመልከቱ፣ እግዚአብሔር አምላክ ያለሱ መኖር አይችሉም ሰዎች። በዚህ እንኳን በዚህ ዘመን በምንኖርበት ዘመን ውስጥ በቅርብ ጊዜ ውስጥ ይሄ የተከሰተው ቫይረስ ሰዎች እግዚአብሔር ለመኖሩ recognition ሰጡ። እግዚአብሔር ነው። ድሮ መጸለይን እንኳን የማይፈልጉ ሰዎች፣ ዶክተሮች፣ ሐኪሞች እግዚአብሔር የምትሉት ምናምን የሚሉት፣ ዛሬ ግን መድኃኒት የለንም ወደ እግዚአብሔር ጸልዩ እያሉ ነው ያሉት። እግዚአብሔር ይፈውስ፣ እግዚአብሔር ነፃ ያውጣ። ምንም ነገር ሰዎች ፈለጉ። ምድር እኮ ያለ እግዚአብሔር sustain ማድረግ አትችልም። እግዚአብሔር ጥበቃውን ከኛ ላይ ካነሳ በቃ ሁሉ ነገር የተራቆተ ነው። ሁሉ ነገር በቃ vulnerable ነው። ምንም ነገር ልናደርግ አንችልም። ወገኖች እዚህ ጋር የምናየው ነገር ምንድን ነው? ዳንኤል በእነዚህ ሁሉ አማልክቶች ቁጥር ስፍር በሌላቸው አማልክቶች መካከል እየኖረ እግዚአብሔር አምላኩን አስከበረ። እንደዚህ ነው የሆነው። ንጉሱ ዳርዮስ ያለው በመንግስቴ ሁሉ ላይ የዳንኤል አምላክ እንዲመለክ አዝዣለሁ። በመንግስቴ ሁሉ ላይ የዳንኤል አምላክ ይመለካል። ንጉስ ዳርዮስ በሚያስተዳድረው መንግስት ሁሉ ሃሌሉያ የዳንኤል አምላክ እንዲመለክ፣ የዳንኤል አምላክ እንዲነገርለት፣ የዳንኤል አምላክ እንዲሰበክ አዝዣለሁ። የሱ አምላክ እውነተኛ አምላክ ነው። የዳንኤል አምላክ እውነተኛ አምላክ ነው። ወገኖቼ ልንገራችሁ፣ ለእግዚአብሔር የሚኖሩ ሰዎች አምላካቸውን ያስከብራሉ። ዳንኤል ጉድጓድ ውስጥ የገባው ዳንኤል በእምነቱ እግዚአብሔርን በማመኑ እዛ ውስጥ የገባው ዳንኤል እግዚአብሔርን ያስከበረው። በቃ ክብር ለእግዚአብሔር ነው፣ ክብር ለኢየሱስ ነው አለ። ሃሌሉያ! ክብር ለኢየሱስ፣ ክብር ለጌታ እንኑር። ኢየሱስ ይከበር ወገኖቼ፣ ኢየሱስ ይከበር። በኔ ህይወት፣ ባንቺ ህይወት፣ ባንተ ህይወት ኢየሱስን ሰዎች ያክብሩት። በቃ ንጉሱ እንደዚህ ነው ያለው። ኦ ሃሌሉያ! የዳንኤል አምላክ ብቻ በመንግስቴ ላይ እንዲመለክ አዝዣለሁ። ይሄ ማለት decree ነው፣ በቃ ትእዛዝ ነው። በመንግስቴ ላይ ዳንኤል አምላኩ ይመለክ። ሌሎች አማልክቶች በአንድ ጊዜ ዜሮ ገቡ። በዳንኤል አምላክ። በዳንኤል አምላክ ፊት የሚቆም አማልክት የለም። በዳንኤል አምላክ ፊት የነበሩ በብዙ ይመለኩ የነበሩ ቁጥር ስፍር የሌላቸው በአንድ ጊዜ በአንድ ጀንበር ዳንኤል በተባለ ጀግና እግዚአብሔር የተመሰገነ ይሁን። ከዚህ በኋላ የዳንኤል አምላክ በመንግስቴ ላይ እውነተኛ አምላክ ነው ብሎ ተናገረ። ለምን ብለን ስናስብ የዳንኤል አምላክ ምን አይነት አምላክ ነው አለ። እዚህ ጋር ስናነብ የእግዚአብሔርን ቃል እንደዚህ ይላል። በዚያን ጊዜም ንጉሱ ዳርዮስ በምድር ሁሉ ላይ በሚኖሩ በተለያየ ቋንቋ ለሚናገሩ ሁሉ ጻፈ ይላል። በተለያየ ቋንቋ ለሚናገሩ፣ በምድር ላይ ለሚኖሩ፣ በግዛት ውስጥ በብዙ ቋንቋ ነው የተጻፈው። ተመልከቱ፣ ጽሁፉ በተለያየ ቋንቋ የወጣ ጽሁፍ ነው። በተለያየ ሀገር። ዳንኤል ግን የት ነው ያለው? ባቢሎን። ዳንኤል እዛ ምርኮ ሆኖ በኖረባት በአንዲት ግዛት ውስጥ ሆኖ የእሱ ግን የአምልኮ influence፣ የእሱ ግን የኑሮ influence ምንድን ነው ያደረገው? እግዚአብሔር አምላክ በመላው ዓለም እንዲመለክ፣ በመላው ዓለም የእግዚአብሔር ነገር እንዲወጣ አድርጎታል። እግዚአብሔር የተመሰገነ ይሁን። በተለያየ በልዩ ልዩ ቋንቋ ወደሚናገሩ ወገኖች፣ አህዛብ እንደገና ደግሞ ጽሁፍ ተጻፈ ይልና እንደዚህ ይላል። ሰላም ይብዛላችሁ፣ በመንግስቴ ግዛት ያሉ ሁሉ በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። ምንድን ነው እንዲሆን የተፈለገው? ሌላ አይደለም። ለዳንኤል አምላክ ክብርን ስጡ፣ እንዲፈሩና እንዲንቀጠቀጡ አዝዣለሁ። በዳንኤል አምላክ ፊት ይፍሩ፣ ይንቀጥቀጡ። ተመልከቱ፣ በብዙ ቋንቋ ለብዙ አህዛብ በተለያየ ቋንቋ የተጻፈ ደብዳቤ፣ በአንድ ጊዜ የተለቀቀ ደብዳቤ ምንድን ነው የሚለው? ለእግዚአብሔር እንዲንበረከኩና እንዲፈሩ እንዲንቀጠቀጡ አዝዣለሁ። እሱ አምላክ ነው፣ እውነተኛ አምላክ ነው። የሚፈራ እሱ ነው። መንቀጥቀጥ ቢያስፈልገው ለሱ ነው። አክብሮት ለእግዚአብሔር፣ አድናቆት ለእግዚአብሔር፣ መስገድ ቢሆን ለእግዚአብሔር ነው፣ ለሌሎች አማልክቶች አይደለም። ይሄንን የተናገረው አማልክቶች ሳይሆኑ መመለክ ያለበት የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! የእግዚአብሔር ክብር መውጣት አለበት ወገኖቼ። እግዚአብሔር መመለክ አለበት። እግዚአብሔር መክበር አለበት። በእኛ ኑሮ፣ በእኔና በእናንተ ኑሮ እግዚአብሔር ይከበር። ዳንኤል ግን ምርኮኛው ዳንኤል፣ በቃ ራሱን የሰጠው ዳንኤል ምንድን ነው ያለው? በቃ በሱ አምላክ ብቻ እውነተኛ አምላክ ነው። የሱ አምላክ ብቻ እውነተኛ ገዢ ነው። የሱ አምላክ ብቻ እውነተኛ አምላክ ነው። ስለዚህ መፍራትና መንቀጥቀጥ ለማን ነው? ለሰራዊት ጌታ ለእግዚአብሔር ነው። እግዚአብሔር ብቻ ይመለካል። ይህንን ብሎ ነው የተናገረው። ለምን አዝዣለሁ ካለ በኋላ እንደዚህ ብሎ ይናገራል። እርሱ ይላል ሕያው አምላክ። አህዛብ እኮ ነው የሚናገረው። ተመልከቱ። ይሄ እኮ እግዚአብሔርን የሚያውቅ ሰው አይደለም። ንጉስ ዳሪዮስ እኮ የእግዚአብሔር ሰው አይደለም። ግን በዳንኤል ውስጥ የነበረው influence፣ የዳንኤል ውስጥ የነበረው ህይወት፣ በዳንኤል ውስጥ የነበረው እምነት፣ በዳንኤል ውስጥ የነበረው መሰጠት በዳሪዮስ ውስጥ ያመጣውን ትልቅ ነገር ነው የምናየው። የእግዚአብሔርን supernatural intervention በዳንኤል ውስጥ ገብቶ አንበሳውን ዘግቶ እግዚአብሔር የተራቡ አንበሶች አንደበታቸው ተዘግቶ ዳንኤል በሰላም አድሮ በእምነት ምንም ሳይሆን ዳንኤል ወጥቶ እሱን የጣሉት ደግሞ ሲወረወሩ አንበሶቹ ከላይ እየዘለሉ ሰባብረው ሲበሏቸው ተመልከቱ። ይሄን ተመለከተና የእሱ አምላክ እኮ አለ። እግዚአብሔርን ሲናገር እንደዚህ ነው ያለው። የእሱ አምላክ እኮ ሕያው አምላክ ነው። ተመልከቱ፣ ሕያው አምላክ ነው፣ ለዘላለም የሚኖር ነው። ሃሌሉያ! እንደ ሌሎች አማልክት አይደለም። የእሱ አምላክ ከጉድጓድ ያወጣል፣ ሕያው ነው። እግዚአብሔር አምላካችን ሕያው አምላክ ነው። ወገኖቼ ልንገራችሁ፣ እግዚአብሔር ሕያው ነው፣ ለዘላለም የሚኖር ነው። አልፋና ኦሜጋ ነው እግዚአብሔር። ተመልከቱ፣ እዚህ ጋር ዳሪዮስ የሚለው አልፋና ኦሜጋ ነው እግዚአብሔር። አልፋና ኦሜጋ ማለት ምን መሰላችሁ? ግሪኮች የመጀመሪያ ፊደላቸው አልፋ ብሎ ነው የሚጀምረው። A እንደምንል በእንግሊዝኛው አልፋ ማለት ነው። አልፋ፣ ቤታ፣ ጋማ እያለ ይቀጥላል በግሪኩ ማለት ነው። ኦሜጋ ማለት ደግሞ በግሪኩ Z ማለት ነው። የመጨረሻ ፊደላቸው ነው ኦሜጋ ማለት፣ ወይም ደግሞ በእንግሊዝኛው Z በአማርኛው ሀና ፐ እንደምንለው ማለት ነው። እግዚአብሔር ሀ ነው፣ እግዚአብሔር ፐ ነው ማለት ነው። እግዚአብሔር A ነው፣ እግዚአብሔር Z ነው። እግዚአብሔር አልፋ ነው፣ እግዚአብሔር ኦሜጋ ነው። እግዚአብሔር ፊተኛ ነው፣ እግዚአብሔር መጨረሻ ነው። ወገኖች ልንገራችሁ፣ ግሪኮች ምንም ነገር ስላጡለት እግዚአብሔርን በቃ በፊደላቸው የመጀመሪያ ፊደላቸው አልፋ ነው። እግዚአብሔር አልፋ ነው አሉ፣ መጀመሪያ ነው። እግዚአብሔር ደግሞ ኦሜጋ ነው፣ የመጨረሻውም እሱ ነው። እግዚአብሔር አምላክ የመጀመሪያ መጨረሻ ነው። ክብር ለእግዚአብሔር ይሁን። እዚህ ጋር ንጉስ ዳሪዮስ ያለው የተናገረው ነገር ምንድን ነው? ለዘላለም የሚኖር ነውና መንግስቱም የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል ብሎ ተናገረ። ለዘላለም የሚኖር ነው።
መንግስቱም ቢሆን የእግዚአብሔር መንግስት የጸና መንግስት ነው። የእግዚአብሔር መንግስት ተመልከቱ፣ የሚናገረው ማን ነው? ዳርዮስ ነው። ምን ስለተደረገ? ዳንኤል እግዚአብሔር አምላኩን ስላስከበረ ነው። አምላኩን አስከበረ። ያ የዳንኤል core value ነበር። እግዚአብሔርን ማስከበር፣ ለእግዚአብሔር መኖር፣ አማልክቶችን ማዋረድ፣ የእግዚአብሔርን ኃይል ማምጣት። እግዚአብሔር የተመሰገነ ይሁን። በእኔና በእናንተ አልፎ እግዚአብሔር በዚህ ምድር ላይ የሚሰሩትን አማልክቶች እግዚአብሔር ይመታቸዋል። እግዚአብሔር ከፍ ከፍ ይላል። እግዚአብሔር ይሰበካል። እግዚአብሔር ይነገርለታል። ክብር ለኢየሱስ ይሁን ለዘላለም። ስለዚህ ምንድን ነው ያለው? እግዚአብሔር በቃ መንግስቱ የማይጠፋ ነው፣ ግዛቱም እስከ መጨረሻ ድረስ ይኖራል ይልና ምን እንዳለ ታውቃላችሁ? አንደኛ ያድናል አለ። ማ? እግዚአብሔር ያድናል። አዳኝ ነው እግዚአብሔር። ይህንን እኮ የሚናገረው የአሕዛብ ንጉስ ነው። እግዚአብሔርን የማያውቅ ሰው ነው። እግዚአብሔር ያድናል፣ ከዛስ ይታደጋል። እግዚአብሔር በሰማይና በምድር ታምራትንና ድንቅን ይሰራል፣ ዳንኤልን ከአንበሶች አፍ አድኖታልና ብሎ ይናገራል። ይህን ስናይ ምንድነው? አዳኝ ነው እግዚአብሔር። ታምርን ሰሪ ነው። ታምር ሰሪ ነው። ታምር አድራጊ ነው እግዚአብሔር። ወገኖቼ ይሄንን የሚናገር ታምርን የተመለከተ፣ አዳኝነቱን ያየ፣ የእግዚአብሔርን ክብር የተመለከተ ንጉስ ዳርዮስ ነው። ይሄንን ሁሉ ጽሁፍ ግን የሚጽፈው ለማን ነው? አማልክቶችን ለሚያመልኩ፣ በመንግስቱ ሁሉ ላሉ፣ በተለያየ ቋንቋ ለሚናገሩ ለሁሉ ደብዳቤ ጽፎ ነው። የዳንኤል አምላክ ምንድን ነው? አዳኝ ነው። ሃሌሉያ። የኔና የእናንተ አምላክ ብቻውን አዳኝ ነው። እሱ ብቻ አዳኝ ነው። እሱ ብቻ ይታደጋል። ኢየሱስ ያድናል። ወገኖቼ በዚህ መስመር ላይ ያላችሁ ኢየሱስን የማታውቁ ሰዎች ካላችሁ እኔ ዛሬ ልንገራችሁ፣ ኢየሱስ እሱ ብቻውን አዳኝ ነው። ሌላ አዳኝ የለም። ሌላ መንገድ የለም። እውነተኛ መንገድ ወደ እግዚአብሔር የሚወስደን መንገድ ጌታ ኢየሱስ ክርስቶስ ብቻ ነው። ስለ ሰዎች ኃጢአት የሞተ፣ ራሱን አሳልፎ የሰጠ፣ ደሙን ያፈሰሰ፣ የሞተ፣ ከሙታንም ደግሞ በትንሣኤ ኃይል የተነሳ፣ ሃሌሉያ፣ ኢየሱስ ብቻ ነው። በአባቱ ቀኝ ያለ፣ አንድ ቀን የሚመጣ፣ በክብር የሚወስደን አዳኝ። ሌላ አዳኝ የለም። ሌላ እውነት የለም። ሌላ መንገድ የለም። ኢየሱስ ብቻ ያድናል። እግዚአብሔር የተመሰገነ ይሁን። ንጉስ ዳርዮስ የተናገረው ይሄንን ነው። ኢየሱስ ያድናል። እግዚአብሔር የዳንኤል አምላክ አዳኝ ነው ብሎ ዓለም ሁሉ ሰማ። ዓለም ሁሉ ተነገረለት። በዓለም ሁሉ ታወጀ። አንድ ሰው ራሱን ሰጥቶ፣ አንድ ሰው ራሱን አሳልፎ ሰጥቶ ለእግዚአብሔር ክብር ኖሮ፣ አንድ ሰው ኖሮ እንደ ዳንኤል ምንድን ነው የተደረገው? በቃ እግዚአብሔር ያድናል። በመንግስቴ ሁሉ ላይ ይሄንን እወቁ። የዳንኤል አምላክ አዳኝ ነው፣ ያድናል፣ ህይወትን ይሰጣል፣ ከሞት ያስመልጣል። ሃሌሉያ! ከአንበሶች አፍ ያድናል፣ ታምራትን ይሰራል። ጌታ የተመሰገነ ይሁን። ይሄ እኮ በጣም የሚደንቅ ነገር ነው። ዳንኤል ኖሮ አምላኩን እግዚአብሔርን አስከበረ። ጌታ የተመሰገነ ይሁን። በመኖር ማስከበር። ለዚህ ነው ለእግዚአብሔር ክብር መኖር። ሁል ጊዜ በህይወታችን ስንኖር ክብር ለእግዚአብሔር ነው። ባለፈው ጊዜ አንድ ነገር ነገርኳችሁ። በ Reformation፣ ይሄ የፕሮቴስታንት Reformation የሚባለው እነ ማርቲን ሉተር በጀመሩ ጊዜ አምስት አምዶች ነበሯቸው። አምስት አምዶች ነበሩ እና the five Protestant Reformation pillars የሚባሉት አንደኛው ምንድን ነበረ? በእግዚአብሔር ቃል ብቻ ወይም በመጽሐፍ ቅዱስ ብቻ ብለው ነበር። በመጽሐፍ ቅዱስ ብቻ፣ ሌላ ምንም ነገር የለም። ሌላ ተጨማሪ የለም። እሱም 66ቱ መጽሐፍ ቅዱስ ብቻ፣ በመጽሐፍ ቅዱስ ውስጥ ያሉት 66ቱ ብቻ፣ እነሱ ብቻ ናቸው። ተጨማሪ መጽሐፍት ወይም ደግሞ ሌላ ነገር የለም እኛ ለደህንነት የተሰጠን። ሌላው ደግሞ በእምነት ብቻ፣ ቅድም እንደነገርኳችሁ ነው። እምነት ዋና ነገር ነው። ለእምነት ለክርስትናችን ዋናው ወይም ክርስትናን አህዱ ብለን ከክርስቶስ ጋር መንገድ የምንጀምረው የምንኖረው በእምነት ስለሆነ ማለት ነው። ሌላው በጸጋ ብቻ ነው። ብዙ እኛ ስራ አያስፈልገንም። ለመንግስት የእግዚአብሔር መንግስት ለመውረስ በስራ አይደለም፣ የኢየሱስ ክርስቶስ ጸጋ ነው። ጸጋ ላይ ጸጋ ስለተሰጠን። ሌላው የሚዳነው በክርስቶስ ብቻ ነው ብዬ ነግሬያችሁ ነበር። የመጨረሻው ክብር ለእግዚአብሔር ብቻ ነው። ወገኖቼ በምንኖረው ኑሮ፣ በምናገለግለው አገልግሎት፣ በሁሉ ነገር ቢሆን ክብር ለማን ነው? ለእግዚአብሔር። ዳንኤል ያደረገው ነገር ይሄንን ነው።
ክብርን ለእግዚአብሔር ነው ያመጣው። በመኖር እግዚአብሔርን አስከበረ። በመኖር ለእግዚአብሔር ክብርን አመጣ። በመኖር ለእግዚአብሔር ክብርን እናምጣ። በመኖር ክብር ለኛ ሳይሆን፣ በመኖር ክብር ላንተ ሳይሆን፣ በመኖር ክብር ላንቺ ሳይሆን፣ በመኖር እኔም ክብርን ለራሴ ሳይሆን አይፈቀድም። ክብር ለእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ክብር ለንጉሱ ነው። ክብር ለኢየሱስ ነው። ክብርን ለእግዚአብሔር አመጣ። በመኖር ራሱን አሳልፎ ሰጥቶ ራሱን አይደለም የሸለመው ዳንኤል። ዳንኤል የኖረው እኮ ለእግዚአብሔር አምላክ ክብር። የእግዚአብሔር ክብር ተነገረ። የእግዚአብሔር ክብር ታወጀ። የእግዚአብሔር ክብር በስፋት ተነገረ። አማልክቶች ወደቁ፣ እግዚአብሔር ግን ከፍ ከፍ አለ። እግዚአብሔር የተመሰገነ ይሁን። እሱ ከፍ ከፍ አለ። አማልክቶች በሺዎች የሚቆጠሩ አማልክቶች፣ ብዙዎች በሰዎች ዘንድ ይደረግላቸው የነበሩ አማልክቶች በአንድ ትእዛዝ፣ በአንድ ጀንበር እነዚህ ሁሉ ዋጋ የላቸውም። የሚያድነው የዳንኤል አምላክ ነው። የሚታደገው የዳንኤል አምላክ ነው። ታምራትን የሚሰራው የዳንኤል አምላክ ነው። ዳንኤልንም ቢሆን ከአንበሶች አፍ አድኖታል። የእናንተ አማልክቶች እንደ ዳንኤል አምላክ ወርደው ከአንበሳ ጉድጓድ የሚያድኑ አይደሉም። ከአንበሳ አፍ የሚያስመልጡ አይደሉም። የሚያስመልጠው ግን የዳንኤል አምላክ ነው። ክብር ለእግዚአብሔር ይሁን። ከሰይጣን መንጋጋ ያወጣን፣ ያዳንን፣ የታደገን የሰራዊት ጌታ እግዚአብሔር ይባላል። ዛሬም የሚታደግ፣ ዛሬም የሚያድን፣ ከጨለማው ዓለም የሚያድን፣ እስራትን የሚፈታ፣ እስራትን የሚቆራርጥ እግዚአብሔር የተመሰገነ ይሁን። ቀንበርን የሚሰባብር፣ ሰይጣን ያዘጋጅልንን ሁሉ አሽክላ የሰበረ፣ ከሞት ያስመለጠን ኢየሱስ ይባላል። የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉስ ነው። እግዚአብሔር አምላክ የተባረከ ይሁን። ይህንን ልናስብ ይገባል። ጌታ ክብር ይገባዋል። ለጌታ ክብር ልንኖር ይገባል። እግዚአብሔር አምላክ ታላቅ አምላክ ነው። ጌታ የተመሰገነ ይሁን። በጣም የሚገርማችሁ ነገር ሐዋርያው ጳውሎስ ደብዳቤዎቹን ሲጽፍ ወይንም ደግሞ የአዲስ ኪዳን መልእክቶቹ ላይ ስታዩ፣ የእሱን epistle ኦች ስናይ ምን ብሎ ነው የሚጀምረው? በተለይ ሮሜ ምዕራፍ 1 ቁጥር 1 እና 2ን ስታነቡ ሐዋርያ ሊሆን የተጠራ የክርስቶስ ባሪያ ጳውሎስ ይላል። ተመልከቱ፣ ሐዋርያ ነው እኮ ጳውሎስ። ሐዋርያ ሊሆን የተጠራ የክርስቶስ ባሪያ ጳውሎስ። ጳውሎስ ሁል ጊዜ ምንድን ነው የሚያደርገው? ሐዋርያነቱን ይናገርና ተጠርቻለሁ ብሎ ግን ማን ነኝ ይላል። ማንነቱን ሲናገር እኔ ባሪያ ነኝ ይላል። ተመልከቱ፣ ክብሩ ለማን ነው ማለት ነው? ለእግዚአብሔር ነው። ሁል ጊዜ ራሱን የሚስለው ምንድን ነው? በሰዎች አእምሮ ውስጥ እኔ መልእክተኛ ነኝ፣ እኔ ባሪያ ነኝ። ክብሩ ግን ለንጉሱ ነው። ክብሩ ለእግዚአብሔር ነው። ተመልከቱ፣ ሐዋርያ ሊሆን የተጠራ የክርስቶስ ባሪያ ጳውሎስ። ቲቶ ምዕራፍ 1 ቁጥር 1 ላይም ስታነቡ እንደዚህ ነው የሚለው፣ የእግዚአብሔር ባሪያና የክርስቶስ ሐዋርያ ይላል ጳውሎስ። የእግዚአብሔር ባሪያ፣ የክርስቶስ ሐዋርያ ጳውሎስ ሁል ጊዜ አገናኝቶ ነው የሚናገረው። ለምንድን ነው? እሱ ሊልቅ እኔ ግን ላንስ ይገባኛል። እኔ ታናሽ ነኝ፣ እኔ መልእክተኛ ነኝ። እሱ ግን የላቀ አምላክ ነው። እግዚአብሔር ታላቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ንጉስ ነው። እግዚአብሔር ገዢ ነው። ገዢውን እግዚአብሔር አስቡ። ስንኖር ስናገለግል ሁሌ ሊከበር የሚገባው፣ ክብር ሊሆን የሚገባው ለሰራዊት ጌታ ለእግዚአብሔር ስለሆነ ነው። ስለ ባሪያ ስናስብ አንድ ሶስት አራት ነገር ልንገራችሁ ስለ ባሪያ እና አጠቃልላለሁ። ባሪያ ስናስብ ባሪያ ማለት ከጳውሎስ ሕይወት አንድ የተማርኩት ምንድን ነው? ባሪያ የራሱ ስም የለውም። ዳንኤል ያደረገውም ነገር ይሄንን ነው። ተመልከቱ፣ እግዚአብሔርን ለማስከበር ከፈለጋችሁ፣ እግዚአብሔርን ለማስከበር ስትኖሩ ለራሳችሁ ስም አትስሩ። ስታገለግሉ ለራሳችሁ ስም አታገልግሉ። ስማችሁን በዛ ላይ አታስጠሩ። እግዚአብሔር አምላክ እንዲከብር አድርጉት። ለምን ባሪያ ነን ካልን፣ የእግዚአብሔር ባሪያዎች ነን ልክ እንደ ጳውሎስ የምንል ከሆነ ምንድነው መሰላችሁ? ባሪያ ስም የለውም። ስም የለውም። ባሪያ በስሙ የሚጠራ ነገር የለውም። ተመልከቱ። አሁን ለምሳሌ የቶዮታን company ልንወስድ እንችላለን። የቶዮታ company በጣም ብዙ ኢንጂነሮች አሉት። Electrical engineers ሊሆኑ ይችላሉ። ብዙ አይነት ባለሙያዎች አሉ። ብዙ አይነት ዲዛይነሮች አሉ። ብዙ አይነት ሰራተኞች አሉ የሚሰሩ። ግን የሚገርማችሁ ነገር ቶዮታ በሞዴሉ ዘመናዊ ሆኖ እየተሻሻለ ሲሰራ ብዙ ደክመውበት ብዙ ሰርተው ብዙ ነገር አድርገው ሲወጣ ግን ስሙ መኪናው ምንድነው? ቶዮታ ሆኖ ነው የሚወጣው። ለምን? እነዛ ሁሉ ኢንጂነሮች፣ እነዛ ሁሉ ሰራተኞች እዛ ውስጥ እያገለገሉ ያሉ ሰዎች ስማቸው መኪናው ላይ አይለጠፍም። የነሱ ስራ እንደሆነም አይነገርም። ማን የሰራው ነው የሚባለው? ቶዮታ የሚባለው company ወይንም ደግሞ በዛ ግለሰብ ስም ነው የሚጠራው። ተመልከቱ፣ እውነተኛ አገልግሎት ስናገለግል ለራሳችን ስም አይደረግም። ጳውሎስ ያለው ባሪያ ባሪያ ማለት በሰራው ስራ ስሙ አይጻፍም። የትኛውም ባሪያ፣ የትኛውም ኢንጂነር በተሰራው ስራ ላይ ስሙ አይጻፍም፣ ስሙ አይደረግም። የ company ው ስም ነው የሚጻፈው። ስለዚህ የኛ አገልግሎት፣ የኛ ስራ ለማን ነው? ኢየሱስ ለሚባለው ለጌቶች ሁሉ ጌታ፣ ለነገስታት ሁሉ ንጉስ ነው። እሱ ነው የሚጠራበት። እሱ ነው ባሪያ፣ ሌላ ነገር የለውም። በቃ የሚጠራበት የምናገለግለው አገልግሎት ሁሉ ለማን ነው? ለኢየሱስ ነው። ለሱ ክብር ብቻ ነው። እሱ ብቻ ነው የሚጠራው። እኛ እንድንጠራበት አልተፈቀደም። እንደው መስመር ማለፍ የለብንም። እኛ አልተፈቀደልንም። እኛ ስማችንን በዛ ላይ ልናደርግ አልተፈቀደልንም። አገልግሎቱን እንድናገለግል የተሰጠን የባርነት ቦታ ነው። ዝቅ ብለን እንድናገለግለው ለሱ መንግስት ትልቅ እድል ስለሰጠን ያንን የመንግስቱን እድል ይዘን እንድንሄድና እንድናገለግል ነው እንጂ ለራሳችን ስምና ለራሳችን ስም ልንመዘግብበት አይ። ሌላው ባሪያ የራሱ የሆነ ክብር የለውም። ስም ብቻ ሳይሆን ክብር የለውም። ባሪያ ሁል ጊዜ ልክ ዳንኤል እንዳደረገው ማን ነው መክበር ያለበት? የሰራዊት ጌታ እግዚአብሔር። ለራሳችን ክብር የምንሰራ ከሆነ ተሳስተናል። ለራሳችን ክብር የምናደርግ ከሆነ ትልቅ ስህተት ነው። ምክንያቱም ምንድነው መሰላችሁ? በአገልግሎት ውስጥ ለራሳችን ክብር የሚሰራ ነገር የለም። ክብሩ ለእግዚአብሔር ነው። እኛ አገልጋይ ነን። አገልጋይ የራሱ ክብር የለውም። ለዚህ ነው ጳውሎስ ሲናገር፣ even የእግዚአብሔር ቃል ሲናገር ሁሉ ክብር ለጌታ እንደሆነ፣ እናንተም ደግሞ ያዘዝኳችሁን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርግ የሚገባንን አድርገናል በሉ የሚለው የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ያለውን ክፍል ማየት እንችላለን። ለምንድን ነው መሰላችሁ? እኛም ማንጠቅም ነበር። ለዚህ እኮ ያሰበን እግዚአብሔር ነው። ምንጠቅም እኮ ሰዎች አልነበርንም። በቃ ማንጠቅም ሰዎች፣ የማንጠቅመውን ሰዎች የምንጠቅም አደረገን እሱ። የማንረባውን ሰዎች የምንረባ አደረገን። በመንግስቱ ሰራተኞች አደረገን። ስናደርግ ስንሰራ ክብሩ ለእግዚአብሔር ነው፣ ለማንም አይደለም። ክብሩ ለሱ ብቻ ነው፣ ለእግዚአብሔር ብቻ ነው። እግዚአብሔር የተመሰገነ ይሁን። አገልግሎትም ቢሆን የምንነግድበት አይደለም። አገልግሎትም ቢሆን የእግዚአብሔር ነው። ሁሉ ነገር ለእግዚአብሔር፣ ትርፉም ለእግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ባሪያ የራሱ ሰውነት የለውም። ባሪያ ሆኖ ሲኖር አንድ ሰው የራሱ ሰውነት የለውም። ሰውነቴ የኔ ነው አይልም ባሪያ። በድሮ ጊዜ ባሪያዎች ምን ይደረጋሉ መሰላችሁ? የጋለ ብረት ይግልና በጋለው ብረት ሰውነታቸው ላይ ከጀርባ በ capital letter የባላባቶቻቸው ወይንም የጌቶቻቸውን ስም ይጽፉበታል። ባሪያው ግን ሰውነቱ ላይ በጋለ ነገር ሲጻፍበት በቃ አቃጠለኝ ብሎ አይጻፍብኝ አይልም። እንደውም እንደ ክብር ነው የሚቆጥሩት። በዛ በጋለ ብረት ሰውነታቸው ላይ ተጽፎ ማለት ነው፣ ለመለያ ማለት ነው። ባሪያ የራሱ ሰውነት የለውም። መጽሐፍ ቅዱስ ምንድን ነው የሚለን? በዋጋ ተገዝታችኋል እና የራሳችሁ አይደላችሁም ብሎ ይናገራል። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። Even በስጋችን ላይ ኃጢአትን እንድናደርግ አልተፈቀደልንም ማለት ነው። ስጋችን የራሳችን አይደለም። የፈለግነውን desire ልናደርግበት አንችልም። ምክንያቱም እኔና እናንተን ክርስቶስ በዋጋ ገዝቶናል። የኛ አይደለንም። እኔ የራሴ አይደለሁም፣ እናንተም የራሳችሁ አይደላችሁም። እናንተም በዚህ መስመር ላይ ክርስቶስን የምታውቁ ሁላችሁ በዋጋ ተገዝታችኋል። እናንተ የክርስቶስ ናችሁ። ለዛውም precious በሆነ፣ ውድ በሆነ በደሙ ነው የገዛን። በወርቅ በብር አይደለም፣ በራሱ ደም፣ በራሱ ደም ኢየሱስ ክርስቶስ የ blood ኡን shed አድርጎ ገዝቶናል፣ ዋጅቶናል፣ የራሱ አድርጎናል። ስለዚህ ተመልከቱ ወገኖች ሆይ፣ ሰውነታችን የራሳችን አይደለም። እኔ ጌታን ከተቀበልኩ በኋላ የ7 ዓመት ሰው ስሆን አንድ ነገር አነበብኩ በብሉይ ኪዳን። አምኜ 7 ዓመት በሆነኝ ጊዜ አንድ ነገር አነበብኩና ምን ይላል? በብሉይ ኪዳን ውስጥ ከእናንተ መካከል ባሪያ ሆኖ ከእናንተ ጋር የሚኖር፣ ስርዓት ሲሰጣቸው ማለት ነው ለእስራኤላውያን፣ ባሪያ ሆኖ 7 ዓመት ከእናንተ መካከል ከኖረና 7 ዓመቱን ሲጨርስ በዛን ጊዜ ነፃ እንዲወጣ አድርጉት። ግን ነፃነቱን ካልፈለገ ጆሮውን ብሱትና የግራ ጆሮውን ብሱትና ለዘላለም የእናንተ ባሪያ ይሁን የሚል ጽሑፍ አነበብኩና ምንድነው ያልኩት? ተንበረከኩና ጌታ ሆይ አልኩት፣ ዛሬ 7 ዓመቴ ነው አንተን ከተከተልኩ፣ እኔ ያንተ አገዛዝ ስለተመቸኝ ባሪያ ሆኜ ለአንተ ለዘላለም መኖር ስለምፈልግ እና የኔን ግራ ጆሮዬን ብሳውና የዘላለም ባሪያ አድርገኝ ብዬ በእውነቴን ነው የምላችሁ የጸለይኩትን ጸሎት ነው የምነግራችሁ። ምክንያቱም ምንድነው የራሴ አይደለሁም፣ በቃ ባሪያ መሆን እፈልጋለሁ። አንተ እንድትገዛኝ እፈልጋለሁ። አገዛዝ ተመችቶኛል። ለዚህ ነው መጽሐፍ ቅዱስ ምንድነው የሚለው? ብዙ ጌቶች ገዝተውናል፣ በአንተ ብቻ ስምህን እናስባለናል። ያንተ አገዛዝ ልዩ ነው። ያንተ አገዛዝ ድንቅ ነው። የእግዚአብሔር አገዛዝ እኮ ድንቅ ነው ወገኖቼ፣ ልንገራችሁ። እግዚአብሔር ይግዛን፣ ልጁ ይግዛን፣ ኢየሱስ ይግዛን። በቃ እሱ ይግዛችሁ ወገኖቼ። ለሱ ባሪያ ሁኑ። ድንቅ ነው። ለኢየሱስ ባሪያ መሆን ክብር ነው። ጌታ የተመሰገነ ይሁን። ሰይጣን ከሚያቆላምጠን ብሏል አንድ ዘማሪ ሲዘምር ኢየሱስ በእግሩ ይርገጠኝ አለ። ግን ኢየሱስ አይራገጥም። ጌታ የተመሰገነ ይሁን። ኢየሱስ ሁል ጊዜ አንድ ነገር ልንገራችሁ፣ እሱን የሚከተሉትን ሰዎች ለራሱ የሰጡትን ሰዎች ከፍ ከፍ ያደርጋቸዋል። ክብር ነው ለኢየሱስ ራስን መስጠት። በሰማይ ከፍ እንላለን። ክብር ክብር ይሆናል። ሃሌሉያ። በህይወታችን የእግዚአብሔርን ክብር እናያለን። የእግዚአብሔር ሞገስ በእኛ ላይ ይሆናል። በሄድንበት ቦታ ሁሉ፣ በሄድንበት ቦታ፣ በምንሄድበት ስፍራ ሁሉ እረፍት እንሆናለን። የሚያገኘን ሁሉ ያርፋል። የሚያናግረን ያርፋል። በቃ የምንጸልይለት፣ የምንጎበኘው፣ የምናናግረው ሰው ሁሉ እረፍት ነው የሚሰማው። ልክ ዳዊት በገና ሲደረድር ከሳኦል ላይ መናፍስት ይሸሽ እንደነበረ የኔና የእናንተም ደግሞ ራስን መስጠት ለእግዚአብሔር ለብዙዎች መፍትሄ ይሆናል። ለብዙዎች ቀንበር መሰበር ምክንያት እንሆናለን። ለብዙዎች እረፍት እንሆናለን። ለብዙዎች እፎይታ እንሆናለን። እኛን ይፈልጉናል ሰዎች። ክብር ለእግዚአብሔር ይሁን። ስለዚህ ባሪያ የራሱ የሆነ ሰውነት የለውም። ሌላው ባሪያ የራሱ የሆነ ቃል የለውም። ባሪያ ሆነን ስናገለግል፣ ባሪያ ሆነን ስንኖር ባሪያዎች ጌቶቻቸው የሚናገራቸውን ብቻ ነው የሚያደርጉት። ባሪያ በራሱ ሐሳብ እና በራሱ መንገድ ነገሮችን አያደርግም። ባሪያ የሚያደርገው ምንድነው መሰላችሁ? ጌታው ያዘዘውን ብቻ ነው። በድሮ ጊዜ ባሪያዎች ትእዛዝ የተሰጣቸውን ነገር ብቻ ነው የሚፈጽሙት። አድርጉ የተባሉትን እንጂ ሌላ ነገር ፈጥረው አያደርጉም። ትእዛዝን ይቀበላሉ፣ በዛ ትእዛዝ መሰረት ይሰራሉ ማለት ነው። ተመልከቱ፣ የክርስቶስ ባሪያ ነን ካልን ምንድነው መሰላችሁ? የራሳችንን ፈቃድ መፈጸም የለብንም። የራሳችንን አጀንዳ ማድረግ የለብንም። የራሳችንን ቃል መስበክ የለብንም። የራሳችንን ነገር ይዘን መሄድ የለብንም። የራሳችንን ሰው መፍጠር የለብንም። Even ደቀ መዝሙር እንኳን ስናደርግ የክርስቶስ ደቀ መዝሙር ነው ማድረግ ያለብን እንጂ የኔን ደቀ መዝሙር እንድፈጥር አልተፈቀደልኝም። እኔን የሚመስሉ ሰዎችን እንድፈጥር አልተፈቀደልኝም። ደቀ መዝሙር እንዳደርግ የተፈቀደልኝ የታዘዝኩት ኢየሱስን የሚመስሉ፣ ልክ እሱን imitate የሚያደርጉ፣ ቃሉ የሚለው እሱ ያስተማረኝን እነሱን አስተምራቸዋለሁ፣ እሱ የነገረኝን እነሱን አሳስባቸዋለሁ፣ በሱ መንገድ እንዲሄዱ አደርጋቸዋለሁ፣ እሱን እንዲያዩት አደርጋቸዋለሁ። እሱን የሚመስሉ እንጂ እኛን የሚመስሉ ደቀ መዝሙር እንድናደርግ ወይም እንድናፈራ መጽሐፉ አላስተማረንም። ሰዎችንም በእኛ ዙሪያ እንድንሰበስብ አልተደረግንም። ምክንያቱም ሰዎችን በእኔ ዙሪያ እንድሰበስብ ሳይሆን መጽሐፉ የሚያስተምረኝ በኢየሱስ ዙሪያ ሰዎችን እንድሰበስብ፣ ኢየሱስን እንዲከተሉት፣ ኢየሱስን እንዲመስሉት፣ ኢየሱስን imitate እንዲያደርጉት። እዚህ ጋር ተመልከቱ፣ ባሪያ የራሱ የሆነ መልእክት የለውም። መልእክቱ የጌታው ነው ማለት ነው። ጌታው ያለውን ብቻ ያደርጋል፣ ጌታ ያለውን ብቻ ይታዘዛል ማለት ነው። ለዚህ ነው ሐዋርያው ጳውሎስ ለኤፌሶን ሰዎች ሲነግራቸው እንደዚህ አለ፣ ደግሞ የወንጌልን ሚስጥር በግልጽ እንዳስታውቅ ይላል። የወንጌልን ሚስጥር በግልጽ እንዳስታውቅ አፌን በመክፈት ቃልን ይሰጠኝ ዘንድ ስለኔ ለምኑ። ብዙ ነገሮችን ማድረግ የሚችል፣ ብዙ ያስተማረ፣ ብዙ የሰበከ፣ ብዙ ነገሮችን የሰራ የእግዚአብሔር ሰው ጳውሎስ ለኤፌሶን ሰዎች ግን ደብዳቤ ሲጽፍላቸው ምንድን ነው ያለው? የምናገረውን ቃል እግዚአብሔር እንዲሰጠኝ፣ የእሱን ቃል እንድናገር፣ አንደበቴን በቃሉ እንዲከፍት፣ የእሱን ቃል ባፌ ውስጥ እንዲያኖር ስለኔ ጸልዩ። የራሴን ሳይሆን የእሱን ቃል ብቻ እንዳገለግል፣ የእሱን ቃል ብቻ ይዤ እንድሄድ፣ መልእክቴ እሱ ብቻ እንዲሆን። ወገኖቼ ልንገራችሁ፣ ብዙ ጊዜ በጣም ልቤ የሚያሳዝነኝ፣ በጣም የማዝንበት ነገር ሰዎች የእግዚአብሔርን ሐሳብ ሳይሆን በዚህ ዘመን የራሳቸውን ሐሳብ ይዘው ይሄዳሉ። ባሪያ ግን የራሱ ሐሳብ አይደለም ይዞ የሚሄደው፣ የራሱን ፈቃድ አይደለም የሚያገለግለው፣ የራሱን ምኞት አይደለም የሚያገለግለው። ባሪያ የሚያገለግለው የጌታውን ፈቃድ ብቻ። የጌታውን ፈቃድ በትክክል ያላደረገ ይላል መጽሐፍ ቅዱስ ሲናገር፣ አውቆ ያላደረገ እጅግ ይገረፋል ይላል መጽሐፍ ቅዱስ ነው እንደዛ የሚለው። እጅግ ይገረፋል፣ ይቀጣል ማለት ነው። የእግዚአብሔርን ፈቃድ አውቆ፣ ፈቃዱን አውቆ ያንን ያላደረገ ማለት ነው። ግን ባሪያ ሁል ጊዜ ምንድነው መሰላችሁ? የእግዚአብሔርን ፈቃድ ነው የሚያደርገው። ስለዚህ እግዚአብሔር አምላክ እኔ ቃል ዛሬ ስለተሰጠኝ የእግዚአብሔርን ነገር አካፈልኳችሁ። እግዚአብሔር ስለነገረኝ የነገረኝን ነገር በ confidence ለእናንተ ነግራችኋለሁ። ምክንያቱም እኔ ከምንም ነፃ ነኝ። ምክንያቱም እኔ ለራሴ ስብዕና ሳይሆን እግዚአብሔር አምላክ የነገረኝን ነገር ልክ እንደ ባሪያ ለእናንተ ሰጥቻችኋለሁ። በዚህ ቃል እንድትኖሩ የእግዚአብሔር ቃል ስለሆነ እሱን እንድትመስሉ፣ እሱን እንድትከተሉ፣ እሱ ጌታችሁ ስለሆነ፣ አምላካችን ስለሆነ፣ አባታችን ስለሆነ እሱን እንድንመስል፣ እሱን እንድንከተል፣ የእሱን ስርዓት ይዘን እንድንሄድ። ሃሌሉያ! ይሄ ነው እኮ የሚያስፈልገን። በቃ ይሄ ነው ወገኖች፣ ልንገራችሁ፣ እግዚአብሔርን ተከተሉት፣ እሱን ምሰሉት፣ እሱ ኑሩለት፣ እሱ ነው የሚያስፈልገው። እኛ እኮ ultimate goal ኡ ራሱ እኮ discipleship እሱን መምሰል፣ እግዚአብሔር በህይወታችን እንዲከብር። ስለዚህ ሐዋርያው ጳውሎስ ምንድን ነው ያለው? ብዙ ቃልም ቢኖረኝ ብዙ የምናገረው ነገርም ቢኖረኝ ግን እኔ የምፈልገው በሄድኩበት ቦታ የእግዚአብሔርን ነገር ማድረስ ነው። እሱ ምንድን ነው የሚፈልገው ዛሬ? እሱ ነገ ምንድን ነው የሚፈልገው እንድንናገር? እሱ ከነገ ወዲያ ምንድን ነው የሚፈልገው እግዚአብሔር? ባሪያ የራሱ ቃል የለውም። ቃሉ የሰራዊት ጌታ የእግዚአብሔር ቃል ብቻ። እውነተኛ ባሪያዎች የእግዚአብሔርን ቃል ብቻ ያስተምራሉ። እውነተኛ መልእክተኛ እውነተኛውን መልእክት ብቻ ማድረስ ነው። የመልእክተኛው ስራ መልእክቱን በትክክል ማድረስ ነው። እውነተኛ ባሪያ የራሱን ቃል ሳይሆን የጌታውን ቃል የሚያደርስ ነው። የጌታውን ቃል የሚናገር ነው። አድርግ የተባለውን ብቻ የሚያደርግ ነው። ስጥ የተባለውን ብቻ ይሰጣል። እግዚአብሔር የተመሰገነ ይሁን። ወገኖች እኔ ዛሬ የምነግራችሁ ነገር ይሄንን ነው። ይህን ከተናገርኩኝ አንድ አራት ነገር እግዚአብሔርን በህይወታችን እንዲከበር ምንድን ነው ማድረግ ያለብን የሚለውን ነገር አንድ አራት ነገር ልንገራችሁ አጭር። አንደኛ፣ እግዚአብሔር እንዲከበር በህይወታችን እግዚአብሔርን በማወቅ እንመላለስ። ዝም ብሎ አይደለም። ሰው እንደ ባሪያ ሆኖ እግዚአብሔርን አምላኬ ነው ጌታዬ ነው ብሎ ለመናገር እግዚአብሔርን ማወቅ አለበት። አገልግሎት ሁል ጊዜ በእውቀት ነው የሚጀምረው። ከዚህ በፊትም ነግሬያችኋለሁ። ዳዊት ሰለሞንን ያለው ምንድን ነው? አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስን ሀሳብ ያውቃልና የአባትህን አምላክ እወቅ። መጀመሪያ እወቀው እግዚአብሔርን። እግዚአብሔርን በማወቅ ነው ወገኖች ልንገራችሁ፣ በእውቀት በፍጹም ልብ በፍጹም ነፍስ እግዚአብሔርን በማወቅ የዛን ጊዜ ምን ይሆናል መሰላችሁ? አገልግሎት ይጀመራል። ብዙ ጊዜ ሰዎች የሚስቱት እግዚአብሔርን ባለማወቅ። እግዚአብሔርን ያወቀ ሰው በጥንቃቄ በመፍራት በአክብሮት ያገለግለዋል እግዚአብሔር። በቃ የሚለውንም ነገር ይሰማል። ከእግዚአብሔር ሐሳብ ውጭ አይወጣም። የእግዚአብሔርን ፈቃድ ያገለግላል። ክብር ለኢየሱስ ይሁን። ሁለተኛ፣ ራሳችንን ለእግዚአብሔር በመስጠት። መጽሐፍ ቅዱስ ሰውነታችንን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ይህ ምንድነው? በሮሜ ምዕራፍ 12 ቁጥር 1 እስከ 3 ያለው ክፍል ነው። ሕያው ምስክር አድርጋችሁ ሰውነታችሁን መስዋዕት አድርጉት ማለት ምንድነው? ራሳችሁን በእግዚአብሔር ፊት ሰውት ማለት ነው። መስዋዕት የሚሰዋ ነው። በቃ መስዋዕት የሚሰዋ ነው ስንል ምንድነው? ሰውነታችን ሕያው እንዲሆን አንፍቀድለት። ለኃጢአት ለሌሎች ምኞቶች ሕያው ተንቀሳቃሽ እንዲሆኑ አንፍቀድ። ለዚህ ነው ጳውሎስ ሲናገር ዓለም ለኔ እኔም ለዓለም ከሞትኩበት ወይንም ደግሞ ከተለየሁበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ የሚለው። በእኔና በዓለም መካከል የክርስቶስ መስቀል አለ። እኔም ወደ ዓለም እንዳልሄድ ሞቻለሁ፣ ዓለምም ወደ እኔ እንዳትመጣ ሞታለች። ተመልከቱ፣ የክርስቶስ መስቀል ካለ በመካከላችን፣ በእኔና በዓለም መካከል ወደ ዓለም እንዳልሄድ እኔ ሞቻለሁ፣ ሕያው አይደለሁም። ሰው እኮ ሕያው ካልሆነ በቃ ሞቷል ማለት ነው። እንደገና ደግሞ ዓለምም ራሱ የክርስቶስ መስቀል ካለ አልፋ አትመጣም። ወገኖቼ ዓለምን ካልጋበዝናት፣ ዓለምን ካልፈቀድንላት ወደ ህይወታችን መምጣት አትችልም ማለት ነው። ስለዚህ እሷም ምን ትሆናለች? ሞታለች ማለት ነው። እዛ ዓለምም ወደ እኔ እንዳትመጣ እኔም ወደ ዓለም እንዳልሄድ ከተሳለው ወይም ካለው ከክርስቶስ መስቀል በስተቀር ሌላ ትምክህት ከኔ ይራቅ። ያ ከሆነ ህይወታችን ተለየ ማለት ነው። ስለዚህ መሰዋት ማለት ይሄ ነው። መስዋዕት ማድረግ ራስን ማለት በቃ ለእግዚአብሔር ነገር መሞት ማለት ነው። ሕያው ሆኖ ለዓለም ነገር አለመንቀሳቀስ ማለት ነው።
ጌታ ለዘላለም የተመሰገነ ይሁን። ሶስተኛ፣ ከእግዚአብሔር ጋር የተቆራኘ ህይወት ይኑራችሁ። ከእግዚአብሔር ጋር የተቆራኘ ህይወት ሲኖራችሁ ምን ይሆናል መሰላችሁ? አንድ ሰው ከእግዚአብሔር ጋር ሲቆራኝ ምንድን ነው የሚሆነው? ከህይወት ውሃ ምንጭ ጋራ ይቆራኛል ማለት ነው። የህይወት ውሃ ምንጭ ማን ነው? ጌታችን እና መድኃኒታችን ኢየሱስ ክርስቶስ ነው። ከሱ ጋር ህብረት ስታደርጉ ትለመልማላችሁ፣ ውስጣችሁ ይረካል፣ ሰላማችሁ ይበዛል። እግዚአብሔር የተመሰገነ ይሁን። የህይወት ውሃ ምንጭ ጋር መቆራኘት ምን ያደርገናል መሰላችሁ? ህይወታችንን ለእግዚአብሔር ክብር እንድናስቀምጠው ያደርገናል። በቃ የሚያረካን እግዚአብሔር ብቻ ይሆናል ማለት ነው። በቃ ምንረካው በእግዚአብሔር ብቻ። ሰው በብዙ ነገር ለመርካት ይፈልጋል። ሰውን የሚያረካው እኮ አንድ ነገር ነው፣ የእግዚአብሔር አምላክ ክብር ብቻ። ለዚህ ነው ዳዊት ሲናገር ክብርህን ሳይ እጠግባለሁ ያለ። ዙፋንን እንደ ዳዊት ያየ የለም። እንደ ዳዊት ብዙ ገባሪ ያለው ሰው አልነበረም። አህዛብ ነገስታት ሁሉ አምጥተው ግብር ይሰጡት ነበር። ዳዊት በብዙዎች ዘንድ የተከበረ ነው። ብዙ ነገር እግዚአብሔር አድርጎለታል። ብዙ ነገር የነበረው ሰው ነው። ግን ምንድን ነው ያለው? እኔ የምጠግበው አለ ክብርን ሳይ ብቻ ነው። የእግዚአብሔርን ክብር። አንድ ማነው የፈረንሳያዊው የሂሳብ ሰው ፓስካል የሚባል ፈረንሳያዊ ሂሳብ ሰው አለ እና ፓስካል ማለት በጣም እግዚአብሔርን የሚወድ የሂሳብ ምሁር ነው። በጣም intellectual የሆነ ሰው ነው እና arithmetic progression የሚባሉ ምናልባት የሂሳብ ተማሪዎች ያንን formula derive ያደረገ ሰው ነው። ፓስካል ምን አለ? እግዚአብሔር በሰው ልብ ውስጥ አንድ vacuum አስቀመጠ። አንድ vacuum ለራሱ አስቀመጠ። የሆነ ጉድጓድ አስቀመጠ። ያቺ ጉድጓድ ሰዎች በብዙ ነገር ያችን ጉድጓድ ለመሙላት ይጥራሉ ይላል። በቃ በብዙ ነገር አንዳንድ ሰው በመማር የሚረካ ይመስለዋል። አንዳንድ ሰው በስልጣን የሚረካ ይመስለዋል። አንዳንድ ሰው ብዙ ገንዘብ በማግኘት የሚረካ ይመስለዋል። አንዳንድ ሰው በትዳር የሚረካ ይመስለዋል። ብዙ አይነት ነገሮችን ሰዎች ያደርጋሉ። ለምን? ውስጣቸው ያለውን ክፍተት ለመሙላት ማለት ነው። ግን ሲይዙት ምንም ነገር አይመጣም። በሄዱ ቁጥር ትምህርቱንም የትም ደረጃ ይማሩት ሰዎች የፈለጉትን እርካታ ሊያገኙት አይችሉም። ገንዘቡንም ቢቆጥሩት ሌሎችንም ነገሮች ቢያደርጉ ለምንድን ነው አለ እሱ፣ እዛ ጋር መርካት የሚቻለው እግዚአብሔር አምላክ ለራሱ በተወው በዛች vacuum ጉድጓድ ውስጥ እግዚአብሔርን ስናስገባው ብቻ ነው። የዛን ጊዜ ምን ይሆናል? እንረካለን። ምክንያቱም እግዚአብሔር ያስቀመጠው ያንን ለራሱ ስለሆነ ነው። ሌሎች ነገሮችን ብናመጣበትም እርካታ ሊያመጣልን አይችልም። እግዚአብሔርን ለራሱ በተወው ስፍራ ላይ እግዚአብሔርን እናስቀምጠው፣ የዛን ጊዜ እንረካለን። ዳዊት ያለው ምንድነው? ክብርህን ሳይ ምን አደርጋለሁ? እጠግባለሁ ወይም እርካለሁ። ለዚህ ነው ከህይወት ውሃ ምንጭ ጋር መቆራኘት እግዚአብሔር አምላክ የረካ ህይወት እንዲኖራችሁ ያደርጋችኋል ማለት ነው። ስለዚህ ጌታ የተመሰገነ ይሁን። እግዚአብሔርን በህይወታችን እንዲከበር አንዱ ማድረግ ያለብን የህይወት ውሃ ምንጭ ከሆነው አምላክ ጋር መቆራኘት ነው። ሌላው በመጨረሻም ተልእኮውን በመፈጸም እግዚአብሔር አምላክ የጠራንን ተልእኮ ስንፈጽም፣ ወንጌልን ይዘን ስንሄድ፣ ስናካፍል፣ በህይወታችንም በኑሯችንም እንደገና ደግሞ በንግግራችንም ምስክሮች ሆነን የክርስቶስ ምስክሮች ሆነን ስንወጣ እግዚአብሔር አምላክ የረካ ህይወት ይሰጠናል። እግዚአብሔር በህይወታችን ይከበራል። እግዚአብሔር በህይወታችን ከፍ ይላል። ወንጌልን በሚሰብኩ ወንጌልን በሚኖሩ ህይወት ውስጥ እግዚአብሔር ከፍ ከፍ ይላል። እግዚአብሔር የተመሰገነ ይሁን። ህይወት ካልቀረ እንደሷ ነው። ስትኖር የክርስቶስን በቃ ክርስቶስን imitate ያደረጉ ሰዎችና በህይወታቸው ኖረው ምስክር ሲሆኑ እንደሷ ከሆነ ጴንጤ እንደሷ ነው። እኔ እንደው ጴንጤ ከሆንኩኝ እንደሱ ነው ጴንጤ መሆን የምፈልገው ብሎ ይላል። ለምን መሰላችሁ? ህይወታችን ራሱ ምስክር ስለሆነ ማለት ነው። እንደገና ደግሞ የምንናገረው ምስክር ስንሆን ክርስቶስ ያድናል፣ ክርስቶስ ነፃ ያወጣል፣ ክርስቶስ ያድናል ብለን የምንመሰክረው ምስክርነት እሱ ተልኮ እግዚአብሔር አምላካችንን ያስከብረዋል። ስለዚህ ይሄንን ካደረግን የእግዚአብሔር ክብር በእኛ ህይወት ውስጥ ይልቃል ማለት ነው። እግዚአብሔርን ሰዎች ያዩታል። ክብር ለጌታ ይሁን። እዚህ ጋር ላቁምና ጥያቄዎችን ካሉ ጥያቄዎችን እንነጋገራለን። እግዚአብሔር የተመሰገነ ይሁን። ከዛ ሃሌሉያ።
ጥያቄዎቻችሁን ይዤ የጸሎት ርዕስም ካለ ጌታ ይባርካችሁ ስለሰማችሁ፣ በዚህ ደግሞ እንደተባረካችሁ አምናለሁ። እግዚአብሔር እንደሰራችሁ አምናለሁ። የእግዚአብሔር ክብር በዚህ እንዳገኛችሁ ሙሉ እርግጠኛ ነኝ። ጌታ የተመሰገነ ይሁን። አሁን ጥያቄዎች ካላችሁ አብረን ጥያቄዎቹን እንነጋገራለን። ከዛ በኋላ ጸሎትም ርዕስ ካላችሁ ጸልይላችኋለሁ። ጸልየን እንጨርሳለን ማለት ነው። ጥያቄ አይታየኝም ምናልባት። ስለዚህ ገብቷችኋል ማለት ነው። እኔ ዋናው ነገር እንዲገባችሁ ነው የምፈልገው እና እግዚአብሔር የተመሰገነ ይሁን። ግልጽ ነው ማለት ነው። ግን በህይወታችሁ ልትጠይቁት የምትፈልጉት ጥያቄ ካለ፣ ምክራዊ ሀሳብ ካላችሁ፣ ምክር የምትፈልጉበት ነገር ካለ፣ ጥያቄም ያው እንግዲህ የጸሎት ርዕስም ካላችሁ መጠየቅ ትችላላችሁ። የእናንተ ድምፅ ስለማይሰማኝ ጥያቄ አለኝ የሚል አይቻለሁ። ምንድን ነው ጥያቄ? Okay፣ እንዴት ነው አንዳንድ አድካሚ የሆኑ ነገሮችን ወይም ደግሞ በህይወቴ ተግዳሮቶችን ማሸነፍ የምችለው? ብዙ ትግል አለብኝ አይነት ይመስላል። And how can I give myself as a slave? Okay. ራስን እንዴት አድርጌ በመስጠት እዚህ ሁለቱ ነገሮች ላይ ልናገር። አንደኛ፣ ሁል ጊዜ በህይወታችን አሸናፊ የምንሆነው በእግዚአብሔር ቃል። እኔ እውነቴን ነው የምላችሁ፣ የእግዚአብሔር ቃል የሚለኝን ነኝ ብዬ የማምን ሰው ነኝ። የእግዚአብሔርን ቃል የሚያነቡ ሰዎች እና ቃሉን የሚኖሩ ሰዎች ያሸንፋሉ። ምክንያቱም እምነት ከእግዚአብሔርም ቃል ስለሆነ ማለት ነው። የእግዚአብሔርን ቃል አንብቢ ወይንም አንብብ፣ እግዚአብሔር አምላክ በነገሮች ሁሉ ድል ይሰጣል። ሁለተኛ በመጸለይ፣ የሚጸልይ ሰው በእምነት ስንጸልይ እግዚአብሔር አምላክ ሁል ጊዜ ይረዳናል። የእግዚአብሔር ኃይል ይገለጣል በጸሎት ማለት ነው። ጸሎት ካለንበት ነገር ውስጥ ያወጣናል። ስለዚህ እሱ ዋና ነገር ነው። በተለይ መንፈሳዊው ነገር በህይወታችን ስፍራን ከያዘ properly ምን ይሆናል? ጌታ በነገር ሁሉ ሲረዳን እናያለን። አሸናፊዎች እንሆናለን። ምክንያቱም በወደደን በሱ ነው ከአሸናፊዎች የምንበልጠው ማለት ነው። ይሄ ዋና ነገር ነው። By the way ከ psychosocial perspective አንድ ነገር ልነግራችሁ የምፈልገው ነገሮችን overcome ለማድረግ በ depression ም ሊሆን ይችላል፣ anger ሊሆን ይችላል። ብዙ በውስጣችን የምንለማመዳቸው ነገሮች፣ በጣም የምንቸገርባቸው ነገሮች ካሉ ምንድን ነው መሰላችሁ፣ ጸሎት በጣም ይረዳል። ጸሎት ማለት በተለይ የሚጸልዩ ሰዎች low anger ነው ያላቸው። እንደገና ደግሞ የ depression rate ኣቸውም ደግሞ በጣም low ነው የሚጸልዩ ሰዎች። ይሄ ሳይንስም የሚለው ነው የምነግራችሁ፣ ብዙ ጥናት የተደረገበት ነው። እኛ ጋር ነው። ምክንያቱም እግዚአብሔር ፈወሰ ላለማለት እንጂ depression ን የሚፈውስ እግዚአብሔር ነው፣ በጸሎት ነው። በ psychosocial ላይ ስንሄድ ስናይ የሚሰጡ መድኃኒቶች ነው የሚሰጡት፣ አእምሮን የሚያደነዝዙ መድኃኒቶች። በቃ ሰውየው ደንዝዞ ያን ነገሩን እንዳያስበው የሚያደርጉ ወይም ደግሞ አነቃቂ የሆኑ stimulant የሆኑ መድኃኒቶችን ይሰጣሉ። ግን እኔ የምመክራችሁ ሳይንሱም በደንብ እየደገፈው ያለው ነገር ምንድን ነው? ጸሎት። የሚጸልዩ ሰዎች በጣም ትልቅ relief አላቸው። በጣም በጣም እግዚአብሔር አምላክ ብዙ ነገራቸውን ይቀይራል። የሚናደዱ፣ በንዴት በቁጣ በጣም የምትቸገሩ ሰዎች ካላችሁ ስትጸልዩ ቁጣ ሁሉ ይወገዳል። እግዚአብሔር አምላክ ከዛም ይፈውሳል። እግዚአብሔር የተመሰገነ ይሁን። ይሄ ነው። ሌላው ስለ ባሪያ ለመሆን ለጠየቀኝ ሰው ባሪያ መሆን ራሱ commitment ነው። ገብቷችኋል? ለክርስቶስ ባሪያ ለመሆን commitment ነው። ሁል ጊዜ የእግዚአብሔርን ነገር ማስቀደም፣ ልክ ዮሐንስ እንዳለ እሱ ሊልቅ እኔ ግን ላንስ ይገባኛል ብለን መኖር ከጀመርን እግዚአብሔር አምላክ ይረዳናል። ያ ገብቶን ማለት ነው። ብዙ ራሳችንን ማስገዛት ባለብን፣ በተለይ አሁን እንደ ቅድም ምክሬ የእግዚአብሔርን ቃል በማንበብ፣ ለእግዚአብሔር ጊዜን በመስጠት፣ በመጸለይ፣ የእግዚአብሔርን ሀሳብ practice በማድረግ፣ እግዚአብሔርን ለመምሰል ራሱ እኮ ጳውሎስ ጢሞቴዎስን ያለው አስለምድ ነው ያለው። ዝም ብሎ ብቻ ጉብ የሚልብን ነገር አይደለም። ራስን በመግዛት፣ በማስለመድ፣ እግዚአብሔርን ቃል በማምጣት፣ ቃሉን ስናነብ ራሱ እኛን እንትን ያደርገናል፣ mold ያደርገናል፣ ወይም ደግሞ ይሰራናል። እግዚአብሔር በቃሉ ነው ሰዎችን የሚሰራ። ስለዚህ በእግዚአብሔር ቃል ፈውስ ይሆንልናል። እናውቃለን። ሀሳቡን የምንረዳው ባሪያ ለመሆን እኮ ሀሳቡን አውቀን ነው። የእግዚአብሔርን ፈቃድ ለማወቅ ከፈለጋችሁ ቃሉን ማንበብ። የእግዚአብሔር ቃል rich ነው፣ በጣም በቃ rich ነው። በዓለማችን ላይ እንደ እግዚአብሔር ቃል የተተረጎመ የለም። እንደ እግዚአብሔር ቃል በዓለማችን ላይ በከፍተኛ ሁኔታ የሚሸጥ መጽሐፍ የለም፣ የታተመ መጽሐፍ የለም። እስከ ዛሬ ድረስ ይነበባል። እስከ ዛሬ ድረስ እያሸነፈ የሰዎችን ማንነት እየቀየረ ብዙዎችን እየለወጠ እኔን ጭምር ለውጦ የጽድቅ ዕቃዎች እግዚአብሔርን እንዲያገለግሉ ሰዎችን አበጅቶ ሰርቶ እየቀረጸ አሁንም እየቀረጸን ያለው። ወገኖቼ ልንገራችሁ፣ የእግዚአብሔርን ቃል በደንብ አድርጋችሁ አንብቡ። ያ ለእናንተ ትልቅ ነገር ነው ብዬ አምናለሁ። ሌላው ደግሞ የእግዚአብሔርን ፈቃድ አሁንም የምናውቅበት ለራሳችን መስጠት የምንችለው commitment ውስጥ የምንገባው ስንጸልይ፣ ይሄ devotional life በጣም important ነው። እግዚአብሔርን ቃል ማንበብ፣ በእግዚአብሔር ፊት መጸለይ፣ ደግሞ inhale and exhale የሚባል ነገር ባለፈው ነግሬያችኋለሁ። ዶክተር ቢል ብራይት የሚባሉ ሰው ምን አሉ? Spiritual breathing የሚባል ነገር ተናገሩ። Spiritual breathing ያሉት ምንድነው? Inhale እና exhale አድርገን ለመኖር ሰው inhale ኦክሲጅንን ያደርጋል፣ exhale ደግሞ carbon dioxide ን እንደሚያደርግ spiritual life ም ደግሞ ጤናማ የሆነ ህይወት እንዲኖረን የሚረዳን inhale ማድረግ ያለብን መንፈሳዊ ስጦታዎችን ነው። Exhale ደግሞ ማድረግ ያለብን አላስፈላጊ የሆኑ ቆሻሻ የሆነ ኃጢአታዊ የሆነ ነገር መተው ነው። በተለይ ኃጢአታዊ ነገር ትተን የእግዚአብሔርን ስጦታ እየተቀበልን ህይወታችንን እየቀየርን ከሄድን የእግዚአብሔርን ፈቃድ እናውቃለን። ለምን እንደምንኖር፣ ስጋችንን ለምን commitment፣ በተለይ ጳውሎስ እንዳለው እኔ ለዓለም ዓለምም ደግሞ ለእኔ ከተሰቀለበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ያለው። ስለዚህ ዓለም ለእኔ ተሰቅሏል፣ እኔም ደግሞ ወደ ዓለም እንዳልሄድ ተሰቅያለሁ። ሁለታችንም ሞተናል። ያንን ያደረገው የክርስቶስ ኢየሱስ መስቀል ነው። ያን ስናደርግ ምንድን ነው መሰላችሁ? ለእግዚአብሔር መኖር እንጀምራለን ማለት ነው። በቃ የሞተ ማንነት ይኖረናል ማለት ነው። ስናገለግልም ቢሆን ለራሳችን ስብዕና እንትን ማድረግ የለብንም። በቃ ለራሳችን ስም ራሳችንን ለማገልገል ለራሳችን ልክ እንደ አገልግሎት ለስማችን የሚሆን ነገር ሳይሆን ለእግዚአብሔር ክብር የሚሆን መሆን አለበት የሚለውን ለመናገር ነው። ቤተሰቦች ጌታ እንዲያገኙልኝ ጸልይልኝ። እሺ ጸልያለሁ። ጌታ የተመሰገነ ይሁን። እንጸልያለን፣ ስለ አገልግሎትም እንጸልያለን። ጌታ የተመሰገነ ይሁን። የእግዚአብሔር ጸጋ በእናንተ ላይ ይመጣል። የእግዚአብሔር ክብር በእናንተ ላይ ይመጣል። እግዚአብሔር ሰዎችን ያድናል። ኢየሱስ ክርስቶስ አዳኝ ስለሆነ በእምነት ያንን ጸሎት እናደርጋለን። ሌላም ጸሎት ርዕስ ካላችሁ እንትን ልበልና ወደ ጸሎቱ ሄደን እንግዲህ እግዚአብሔር በፈቀደ ጊዜ ደግሞ ሌላ ጊዜ እንገናኛለን። የዛሬው ፕሮግራማችን እንግዲህ እዚሁ ላይ ሰብሰብ አድርገን እንጨርሳለን። ጌታ የተመሰገነ ይሁን። ሃሌሉያ። ሁላችንም እስቲ እንጸልይ። ጌታ የተባረከ ይሁን። እግዚአብሔር አባት ሆይ እናመሰግንሃለን፣ እናከብርሃለን። እንዳንተ ያለ ማንም የለም። አንተ ድንቅ አምላክ ነህ። አንተ ግሩም አምላክ ነህ። አንተን ማገልገል እንዴት መታደል ነው ጌታ ሆይ። ለአንተ መኖር እንዴት መታደል ነው ጌታ። የዘላለም አምላክ ክብር ለአንተ ይሁን። ደስታችንን አበዛ፣ ሰላማችን ባንተ በዛ። አንተ የሰላም አምላክ የሰላም አለቃ የሆንክ እግዚአብሔር የሰላምን መልእክት ሰጠህን። እግዚአብሔር አምላካችን ሆይ በእውነት ስለነበሩን ጊዜያት ስላሳለፍነው ሳምንታት እናመሰግናለን። እነዚህ ደግሞ ሳምንታት ውስጥ የተማርናቸው በህይወታችን እንዲበቅሉ እግዚአብሔር አምላካችን ሆይ እኛን እንዲለውጡን እኛን እንዲሰሩን እግዚአብሔር ሆይ ላንተ ምቹ ሰዎች እንዲያደርጉን እግዚአብሔር የዘላለም አምላክ በፊት እንድናድግ ጌታ ሆይ በነገር ሁሉ እንድንጎለብት፣ እድገታችን ፍሬያማ እንዲሆን በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ስም እህቶቼንና ወንድሞቼን በዚህ መስመር ላይ ያሉትን ሁሉ አንተ ባርካቸው፣ እጅ በላያቸው ላይ ትሁን። በዚህ ሰዓት እግዚአብሔር ሆይ በጸጋ እንድትባርካቸው ጸልያለሁ። በቅባት እንድትቀባቸው ጸልያለሁ። መንፈስህ እግዚአብሔር ሆይ በእነሱ ላይ እንዲሆን፣ ክብርህ በእነሱ ላይ እንዲሆን፣ አስደናቂው እጅህ በእነሱ ላይ እንዲሆን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቅባት በላያቸው ላይ ይፍሰስ፣ ኃይል በላያቸው ላይ ይፍሰስ። እግዚአብሔር አነቃቃቸው። በኢየሱስ ክርስቶስ ስም ለአንተ መንግስት፣ ለአንተና ለአንተ ብቻ እንዲኖሩ የሚያስችላቸውን ጸጋ እንዲሰጣቸው ጸልያለሁ። ህይወታቸው ለአንተ የተሰጠ ይሁን። ዘመናቸው ለአንተ የተሰጠ ይሁን። አንተን በማገልገል እግዚአብሔር ሆይ በብዙ በአንተ ስራ እንዲጠመዱ፣ ለአንተ ክብር እንዲኖሩ፣ እግዚአብሔር የዘላለም አምላክ የክብርህ መገለጫ ዕቃ እንዲሆኑ፣ ያንተን ታላቅ ስም ይዘው እግዚአብሔር ሆይ በእነሱ ምክንያት ስምህ እንዲነገር፣ ዝናህ እንዲነገር እግዚአብሔር የዘላለም አምላክ እኔ በኢየሱስ ክርስቶስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እጅ በላያቸው ላይ ይምጣ። መንፈስ በላያቸው ላይ ይምጣ። ክብር ያገኛቸው። እግዚአብሔር ሆይ መነቃቃት እንዲሆንላቸው ጸልያለሁ። እግዚአብሔር ህይወታቸውን እንድታነቃቃ በጌታ በኢየሱስ ክርስቶስ ስምና ስልጣን እኔ ጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር የዘላለም አምላክ ጌታን እንኳን የማያውቁ ቤተሰቦች ያሏቸው በዚህ ሰዓት እንጸልያለን በእምነት። ጌታ ሆይ እነዚህን ቤተሰቦች አይኖቻቸው እንድትከፍት፣ ክርስቶስ ኢየሱስ በልባቸው እንድትበራ፣ ጌታ ሆይ አንተን በእምነት እንዲቀበሉ የልባቸው በር እንዲከፈት በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አንተ እንድትበራላቸው አይኖቻቸው እንዲከፈት የሰማይ አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። እጅ በላያቸው ላይ ትሁን። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር የዘላለም አምላክ አይናቸውን የሸፈነው መጋረጃ እንዲነሳ ጸልያለሁ። እውነትን እንዳያዩ፣ እውነትን እንዳይቀበሉ ያዘገያቸው ሁሉ በኢየሱስ ስም እንዲመታ ጸልያለሁ። በጌታ በኢየሱስ ስም በዚህ ምሽት እስራታቸው ይፈታ። በዚህ ሰዓት እግዚአብሔር ሆይ እንዲነኩ እኔ ጸልያለሁ።
አሜን።
በጌታ በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ አንተ እንድትበራላቸው፣ አይኖቻቸው እንዲከፈቱ በኢየሱስ ክርስቶስ ስምና ስልጣን ከሞት እንዲያመልጡ፣ ከእስራት እንዲያመልጡ እግዚአብሔር ሆይ በኢየሱስ ስም እስራታቸው እንዲፈታ እኔ ጸልያለሁ። እግዚአብሔር ሆይ ለአንተ ለታመነ እጅ አሳልፈን ሰጠናቸው። ባባ በዚህ ሰዓት ደግሞ በዚህ መስመር ላይ የነበሩትን እህቶቼን ወንድሞቼን በእነዚህ ሳምንታት አብረን ያሳለፍነውን ሁሉ እንድትባርካቸው ጸልያለሁ። በኢየሱስ ስም ይሄ የሰማነው ቃል እንደ መሐለቅ በልባቸው በውስጣችን እንዲተከል፣ እግዚአብሔር የዘላለም አምላክ ፍሬን እንዲያፈራ በኢየሱስ ክርስቶስ ስምና ስልጣን በአንተ እሴት ላይ ራሳችንን እንድተክለን፣ እግዚአብሔር ሆይ የተለወጠ ማንነት እንዲኖረን፣ አንተን የሚያስደስት ህይወት እንድንኖር፣ በፊትህ ማደግ እንዲሆንልን ጌታ ሆይ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ያንተ ባርኮት ያገኛቸው፣ ያንተ መንፈስ ያገኛቸው፣ ያንተ ክብር ያገኛቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስምና ስልጣን በተለያየ ሁኔታ የሚቸገሩ ካሉ ቀንበራቸው ከላያቸው ላይ ይሰበር። ከአንተ ጋር እንዳይኖሩ የሚያደርጋቸው ማንኛውም አይነት ሰንኮፍ የሆነ ነገር ሁሉ፣ እግዚአብሔር ሆይ እንቅፋት የሆነ ነገር ሁሉ፣ ጉቶ የሆነ ነገር ሁሉ በኢየሱስ ክርስቶስ ስምና ስልጣን ከመንገዳቸው እንዲወገድ፣ ከመንገዳቸው እንዲነቀል እኔ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ያንተ ክብር ያገኛቸው። መንፈስ ቅዱስ ስለምትሰራው መልካም ነገር፣ ስላረከው መልካም ነገር፣ ስለሰጠኸን ድንቅ ጊዜ ጌታ ክብር ሁሉ ለአንተ ይሁን። ተርፎ ያለው ጊዜ ይሄ ምሽት የተባረከ ይሁን። እግዚአብሔር ሆይ እናመሰግንሃለን። በናዝሬቱ ጌታ በኢየሱስ ክርስቶስ በጌታችን ስም ጸለይን። አሜን። ጌታ ይባርካችሁ። እኔ ጨርሻለሁ። እግዚአብሔር ከእናንተ ጋር ይሁን።
አሜን አሜን። ፓስተር፣ wow፣ ምን እንደምል አላቅም። ብቻ ቅድም እንዳልኩት በአጭር ቃል መናገር የምንችለው ነገር ቢኖር ጌታ ስለሁሉ ነገር ክብሩን ይውሰድ። ድምጽ ይሰማል ፓስተርዬ? መልካም። ያ የምለው ነገር ቢኖር ጌታ ስለ ሁሉ ነገር ክብሩን ጠቅሎ እሱ ይውሰድና እዚህ ውስጥ በጣም ብዙ ሰዎች አያለሁ። በጣም በቃ ተባርከናል፣ እግዚአብሔር ይባርክ ፓስተር እያሉ ብዙ ነገር እየጻፉ ነው ያሉ እና ፓስተር የምንለው ነገር የለንም። እግዚአብሔር በሰማዩም በምድራዊም በረከት በቃ አብዝቶ ይባርክ፣ ያብዛልህ። በጣም አንተ ለኛ እግዚአብሔር የሰጠን በረከታችን ነህ። በእውነት this 7 or 8 weeks ነው አብረን የቆየነው፣ ግን ረጅም አብረት አብሮ እንደኖረ ሰው መንፈሳችንም ውስጣችንም በቃ በደንብ ነው የተዋሃደው እና literally ቀን ላይም ተደውሎ የተነገረ ነገር አለ። Publicly ይሄ ነገር በልልን ተብያለሁ እና last day ነው ብዬ ለአንድ ሰው mention ሳደርግ ሁኔታ ደውሎ በጣም ነው miss የምናደርግ ፓስተርዬ በልልን ተብያለሁ እና በእውነት ነው፣ በጣም ነው miss የምናደርግ ፓስተርዬ። በጣም ሐሙስ ሐሙስ በቃ ይሉኛል አንዳንድ ሰዎች፣ በቃ ይሄኛው እኮ ይሄ የተጀመረው ትምህርት እኮ እንዴት እንደያዘኝ እንዴት በቃ ምናምን እያሉ በጣም እንደ መወያያ ርዕስ እናደርጋለን ስንገናኝ እና በዚህ ሁሉ ነገር እግዚአብሔር ክብሩን ይውሰድ። ፓስተር አንተን ተጠቅሞ ነው የሰራውና በአንተ ላይ ስላስቀመጠው ጸጋ እግዚአብሔር እጅግ አድርገን እናመሰግናለን። እግዚአብሔር ጸጋውን ያብዛልህ። እንወድሃለን፣ በጣም እናከብርሃለን። ደግሞ ብዙ ጊዜም አይደለም በቅርብ ጊዜ ደግሞ እናምናለን በተለየ ደግሞ ሀሳብ ደግሞ በተለየ dynamic በሆነ ነገር ደግሞ እንደምትገለጥ በጉባኤ ፊት በ confidence ነው የምናገረው። በስልጣን ይባል በ confidence እንፈልግሃለን። እንደገና እንድታስተምር እንደዚህ እንድታነጸን እንፈልጋለን። ይሄ የኔ ብቻ ጥያቄ አይደለም። እንደነገርኩህ ቀን ላይ ከልጆች ጋር ተገናኝቼ ነበርና የብዙዎች ጥያቄ ነው እንደኔ አሁን በእኔ ድምፅ ማቀርበው ዛሬ እኔ እድል ደርሶኝ እንደ አጋጣሚ የፕሮግራሙ መሪ ስለሆንኩኝ ነው እንጂ ሌላውም እዚህ ጋር ያሉት ሌሎችን ፕሮግራም የሚመሩት ወንድሞች እና እህቶች ቢሆን ኖሮ የሚሉ ይሄን ነው እና ፓስተርዬ በጣም እንወድሃለን። ተባረክ፣ ጸጋውን ያብዛልህ። በቃ ምን ነገር ቃላት የለንም። በቃ ጌታ ሁሉ በሚያስፈልግ ነገር ሁሉ ለአንተም እሱ እንደ ባለጸግነቱ መጠን እሱ ከላይ ከሰማይ ከአርያም የሚያስፈልገን ሁሉ ይልቀቅልህ። ተባረክ። በክርስቶስ ኢየሱስ ደም ሸፈን። ነገር፣ አገልግሎትህ፣ በቃ ስራ፣ መውጣ መግባት ሁሉ በክርስቶስ ኢየሱስ የተባረከ ይሁን። በረከት ሁሌ ይከተል፣ ከአንተ ጋር ይሁን። ፓስተር ጌታን ስላንተ እናመሰግናለን። ተባረክልን።
እግዚአብሔር ይባርካችሁ እናንተ።
ተባረክ ፓስተርዬ። አሜን አሜን ፓስተርዬ አሜን። ቅዱሳን ጌታ የተባረከ ይሁን። መልካም ጊዜ ጌታ ሰጠን። የምነግራችሁ ነገር ሳትወጡ ከፓስተር ጋር ያለውን ነገር ይሄኛውን ፓኬጅ ቅድም ላኩት ይሄኛውን ምዕራፍ አንዱ ምዕራፍ ጨርሰናል። ሌላ ደግሞ ተዘጋጅቶ በሰፊው ደግሞ በቅርቡ ይመለሳል ፓስተር። ጌታ ደግሞ አሁን ለሚቀጥለው ጊዜ ጀምሮ የሚገርም ድግስ ደግሶናል። ለዛም ደግሞ ልባችሁን አስፉ። እንግዲህ ቅድም ስጀምር የተናገርኩት እንግዲህ ጠበቅ ላለ ነገር ነው ጌታ የፈለገን እና የሚገርም ደግሞ ትምህርት ሳምንት የሚጀምር ትምህርት አለ። ስሙን አሁን አልናገርም፣ አገልጋዩን ወይ ደግሞ ስሟ ሴትም ከሆነች አገልጋዩ ስሟን አልናገርም። የሚገርም ነገር ጌታ አዘጋጅቶልናል። የሚቀጥለው ሳምንት ጀምሮም ደግሞ ለዛም ልባችሁን አስፉ፣ ሰዎችን ጋብዙ። አሁን የተማርነውን ትምህርትም ደግሞ ከብቶች ማታ ላይ የበሉት ምግብ እንደሚያመነጅጉት አውጥታችሁ አመንጅጉት፣ አኝኩት፣ ወደ ህይወታችሁ አዋህዱት። ሁላችንም እንደዛ እናርገው። ለሳምንት ተዘጋጁ። በልዩ በሰፋ መንፈስ በሰፋ ልብ ኑ። ሳምንት ደግሞ የጨመረ ነገር ይኖረናል። ጌታ መልካም ጊዜ እንደሚሰጠን አምናለሁ። ተባረኩ። የተለየ ማስታወቂያ የለንም። በቅርቡ ግን church እንደሚከፈት ጭምጭምታ አለ። እንደዛም ቢሆን ግን እንቀጥላለን። ፕሮግራማችን አይቋረጥም። ይሄኛው ፕሮግራም ኦንላይኑም አይቋረጥም። Promise እናደርጋለን። ምክንያቱም ከተለያየ state የገባችሁ ሰዎች ናቸው አብዛኞቻችሁ ያላችሁት እና እናንተ miss ማድረግ አንፈልግም። ጌታ ይረዳናል፣ መንገድ ያዘጋጅልናል። ስለሆነ ነገር እግዚአብሔር ስሙ የተባረከ ይሁን። በጣም እወዳችኋለሁ። በትዕግስት ስለሰማችሁን ፓስተርንም እኔንም በማዕከላችሁ ቁጭ ብላችሁ ስለተካፈላችሁ ስላከበራችሁን እግዚአብሔር ያክብራችሁ። በጣም እንወዳችኋለን። በእኔና በህብረቱ ስም ባረኳችሁ። ተባረኩ። ሻሎም።